ሰላም ጤና ይስጥልን ውድ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ይህ በወቅታዊ ጉዳይ ላይ ቆይታ የምናደርግበት የእንግዳ ፕሮግራማችን ነው። የዛሬው እንግዳችን እንግዲህ በልዩ ልዩ ጉዳዮች ላይ ማለትም በወቅታዊ የፖለቲካ ዘርፍ፣ በሕግ ጉዳዮች፣ በማህበራዊ ጉዳዮች፣ በኢኮኖሚ ጉዳዮች፣ በባህላዊ ጉዳዮች፣ በታሪካዊ ጉዳዮች፣ በቴክኖሎጂ እንዲሁም በስነ መንግስት ጉዳዮች ላይ በተከታታይ በተለያዩ ሚዲያዎች፣ በጋዜጦች፣ በዌብሳይቶች፣ በማህበራዊ ሚዲያዎች ላይ ትንታኔዎችና ጽሁፎችን በማቅረብ ህዝብን በማስተማር ይታወቃል። ኢንጂነር ሸንቁጥ አየለ። ኢንጂነር ሸንቁጥ አየለ በአሁኑ ሰዓት ኑሮውን በአሜሪካን ሀገር በማድረግ በአሜሪካን ሜዲካል ምርምር ተቋም ውስጥ software engineer ሆኖ እየሰራ ይገኛል። ከኢንጂነር ሸንቁጥ አየለ ጋር በወቅታዊ ሀገራዊ ጉዳዮች ላይ በስልክ ያደረግነውን ቆይታ እንድትከታተሉ እየጋበዝኩኝ ፕሮግራሙን በማዘጋጀትና ወደ እናንተ በማድረስ ፍቅረሽ መልስ ነኝ። መልካም ቆይታ።
የአማራ ህዝብ ትግል መነሻ ምክንያቶች ምንድን ናቸው? እንግዲህ ህዝቦች በተለያየ አጋጣሚ በተለያየ ዘመን ትግል ያደርጋሉ። በእርግጥ ትግል አይቆምም። በየትውልድ መሃል በየዘመን መሃል ትግሎች ይቀጥላሉ እና በተለይ አሁን ባለንበት ወቅት የአማራ ህዝብ ትግል መነሻ ምክንያቶቹ ምንድን ናቸው ማለት እንችላለን?
የአማራ ህዝብ ትግል የሚነሳው ጠላት አማራን አጠፋለሁ ብሎ ስለተነሳ ነው። ጠላት ወያኔ፣ ጠላት ሻዕቢያ፣ ጠላት ኦነግ ዛሬ አይደለም ይሄንን የጻፉት። በተለይም ወያኔ በማኒፌስቶ ላይ ግልጽ አድርጎ አስቀምጧል። አማራን ኢትዮጵያ የሚባልን ጽንሰ ሀሳብና ሀገር የኦርቶዶክስ ተዋህዶን አጠፋለሁ ብሎ አስቀምጧል። ስለዚህ የአማራ ህዝብ በዚህ አልቆመለትም። በተግባርም ወያኔ ህገ መንግስት ሲጽፍ ሆን ብሎ አማራውን አንደኛ የአማራ መሬትን በሙሉ ጠቅሎ ለሌላ ነገዶች በማከፋፈል አማራው መጤ ነው፣ በሌሎች ነገዶች ክልል በተባለው ላይ መጤ ነው እንዲባል ቤንሻንጉልን ማየት ትችላለህ፣ ኦሮሚያን ማየት ትችላለህ፣ በወዲያ ትግራይን ማየት ትችላለህ። አገሩ የጋራ ሆኖ አገሩ የኢትዮጵያኖች ሆኖ ሳለ ኢትዮጵያ ጥንታዊ ሀገር አንድ ሀገር ሆኖ ሳለ ወያኔ ግን አማራን ለማጥፋት ብሎ ክልል የሚባል ነገር ከፈጠረ በኋላ አማራውን 51%ቱን አማራ ከክልል ውጭ እንዲሆን ካደረገ በኋላ ክልል እንዳይኖረው ካደረገ በኋላ በሌላ ክልል የሚኖረውን አማራ ደግሞ መጤ ነው እንዲባል በማድረግ በደቡብም በኦሮሚያም በቤንሻንጉልም በትግራይም ያለውን በትግራይ ክልል ያሉትንም ሁሉ አማራውን አንደኛ በኢኮኖሚ በአካልም በመግደል ዘሩን በማጥፋት እንዲሁም ደግሞ በክልሉ ላይ ያንን አማራን የማጥፋት የሚለውን የወያኔ ማኒፌስቶና ህገ መንግስት ተግባራዊ በማድረግ በህገ መንግስትም በኢኮኖሚም በስነ ልቦናም በባህልም ማልኔት የአማራን ታሪኮችን በመካድ ኢትዮጵያን ለማጥፋት በሚል ትልቅ ማዕቀፍ አማራውን መጀመሪያ ማጥፋት የሚል ማቀንቀኛ ስለያዙ ነው። ስለዚህ የአማራ ትግል መነሻው ይሄ ነው። ትግል የጀመሩትም ፕሮፌሰር አስራት ይሄንን በማየት ይሄ መቆም አለበት። ትግል መነሻ የሚባለው እንግዲህ የፕሮፌሰር አስራት የተለያየ ስም የሚሰጡት አሉ። አንዳንዶች እኛ ብሔረተኛ ነን፣ አንዳንዶች እኛ እንደዚህ ነን እንደዛ ነን ቢሉም የፕሮፌሰር አስራት መሰረታዊ የትግላቸው መነሻ ከዛ በኋላም በኢትዮጵያዊነትም ተደራጀ፣ በአማራነትም ተደራጀ። ከዛ በኋላም ወደ ትግሉ የተቀላቀለው አማራ ከሌሎች ኢትዮጵያውያኖችም ጋር ቢሆን ወይም ደግሞ በራሱ ድርጅት ቢኖረው መነሻው አማራን አጠፋለሁ የሚለው የጠላት መነሻ ነው። ደግሞ በተግባርም አድርገውታል። እጅግ በጣም እስከ 5 ሚሊዮን እስከ 6 ሚሊዮን ህዝብ ነው የጠፋው። አሁንም ደግሞ ቀጥሏል። ይሄ ስለዚህ የአማራ ህዝብ ትግሉ መነሻ ይሄ ነው።
መልካም። እስቲ በዚሁ ላይ ጥያቄ ተንተርሼ ምናልባት የአማራ ህዝብ መነሻ ምክንያቶች የህዝቡ የትግሉ መነሻ ምክንያቶች የጠቀስካቸው እንዳሉ ሆነው አንዳንድ ጸሐፊያን የአማራ ህዝብ ትግል የህልውና ትግል ነው ይላሉ። አንዳንዶች ደግሞ no የአማራ ህዝብ ትግል የህልውና ትግል አይደለም፣ የህልውና ትግል ሊባል የሚችሉ ነገሮች ላይ አይደለም፣ አሁን የአማራ ህዝብ ያለው ቁመና የህልውና ትግል ወይም የህልውና ፈተና አልደረሰበትም ብለው የሚያስቀምጡ አሉ። አንዳንዶች ደግሞ ትግሉ የአማራ ህዝብ ትግል መነሻ መሆን ያለበት በህልውናው ላይ የተቃጣ አደጋ አለ፣ ያንን አደጋ ለመቅረፍ መሆን አለበት ይላሉና የትኛው ላይ ነው አንተ የምትቆምልን?
መጀመሪያ የህልውና ትግል ማለት ምን ማለት ነው?
የህልውና ትግል እኮ ማለት ህልውና ይጥፋ ያለ አካል ሲኖር ህልውና ይጥፋ ተብሎ በ27 ዓመቱ ብቻ 5-6 ሚሊዮን ህዝብ ጠፋ። አሁን ኦህዴድ ስልጣን ከያዘ በኋላ ከሚሊዮን በላይ ህዝብ የአማራ እየተፈናቀለ ነው፣ እየጠፋ ነው፣ እያለቀ ነው። ህልውና ማለት ምን ማለት ነው? ከ30 እና 40 ሚሊዮኑ እንዳለ 50 ሚሊዮኑ አማራ ማለቅ አለበት እንዴ? ህልውና አለቀ ለማለት? አንዳንዶችማ እኮ ይባስ ብለው አማራ ተብሎ እየተገደለ እያለ፣ እየተሰደደ እያለ፣ እየተፈናቀለ ንብረቱ እየተቃጠለ እያለ፣ በአባቶቹ ሀገር አባቶቹ በሰሩት ሀገር ላይ እንኳን እንዳይኖር መጤ ነህ እየተባለ እያለ አማራ የለም እስከ ማለት የደፈሩ አሉ። አማሮቹ ራሳቸው አማራ የሆኑት ማለት ነው። ለምሳሌ አንድ ነገር ብጠቅስልህ ፕሮፌሰር መስፍን ወልደ ማርያም ዲሞክራሲ አገዛዝ የሚል ጽሁፍ በአንድ ገጹ በአንደኛው side፣ በሌላው side ደግሞ የክህደት ቁልቁለት የሚል መጽሐፍ አሳትሟል። ይሄ ዲሞክራሲ አገዛዝ በኢትዮጵያ የሚለው መጽሐፋቸው ላይ 1954 በጻፉት article፣ የ research article ላይ እንደዚህ ብለው ጽፈዋል። እኔ ለኢትዮጵያ ገዢዎች ነግሬያቸው ነበር። የአማራ አገዛዝ፣ የክርስቲያን አገዛዝ ሶማሌውን እያስቀየመው ነው። ይሄ ጭቆና፣ ይሄ አገዛዝ ሶማሌውን እያስቀየመው ስለሆነ አገዛዛችሁን አስተካክሉ ብዬ ነግሬያቸው ነበር ይላሉ። በአንደኛው የመጽሐፋቸው side ላይ ይሄ አገዛዝ ዲሞክራሲ በኢትዮጵያ የሚለው መጽሐፋቸው ላይ ማለት በዛው መጽሐፍ ላይ አንድ ላይ በታተመው ሰዎች ማንበብ ይችላሉ። እሱ መጽሐፍ ገልገው የክህደት ቁልቁለት በሚለው ላይ አማራ የሚባል ነገድ እኮ የለም፣ በአማራ የሚደራጁ ሰዎች አብደዋል ይላሉ። ማጣቀሻም አድርገው በሚያሳዝን ሁኔታ የሚያቀርቡት የንቡረ እድ ኤርሚያስ ከበደ ነው። ንቡረ እድ ኤርሚያስ ከበደ በመንፈሳዊ ዓይን በተለየ መልክ ያዩትን በስጋዊና ለረባና ቢስ ፖለቲካ መዘው በማምጣት ፕሮፌሰር መስፍን አማራ ቅኝ ገዢ ነው፣ ሶማሌን ጨቁኗል፣ ሌላውን ጨቁኗል ሲሉት የነበረውን በ1950 ሲከሱት የነበረውን ከነ ህወሓት ጋር ከነ ሻዕቢያ ጋር ከነ ኦነግ ሆነው ሲከሱት የነበረውን ህዝብ ሲታረድ ግን በ1990 እና በ2000ዎቹ አማራ የለም አሉ። ከነመለስ ጋር የሚያደርጉት ክርክር በመጽሐፋቸው ማለት ነው። ሲታረድ ሲገደል አማራ ብለው ጽፈው እነመለስ እኮ refer ያደረጉት የፕሮፌሰር መስፍንን ጽሁፍ ነው። የፕሮፌሰር መስፍንን ጽሁፍ refer አድርገው እነመለስ አማራ መጥፋት አለበት፣ ህልውና መወገድ አለበት ብለው ማኒፌስቶ ጽፈው ከዛ ህገ መንግስት ጽፈው ሲመጡ ያንን ተግባራዊ ማድረግ ሲጀምሩ ፕሮፌሰር መስፍን በሚያሳዝን ሁኔታ የራሳቸውን ጽሁፍ ክደው አማራ የሚባል የለም ማለት ሲገደል አማራ የለም፣ ፊት ደግሞ አማራ ገዢ ነው። ስለዚህ ምን ማለት ነው ይሄ? አሁን አንዳንዶች የህልውና ትግል ነው አይደለም ይላሉ የሚለው ኢትዮጵያ ውስጥ ብዙ ጊዜ ፖለቲከኛ የለም፣ ተንታኝ የለም፣ እንትን ነው ያለው፣ አስመሳይ ነው ያለው። የትኛው ነው ተቀባይ የሚያደርገኝ? የትኛው ነው ለበጣ ነው ያለው? የኢትዮጵያ ህዝብ አንድ ህዝብ ህዝብነቱ ለምንድን ነው አንድ ህዝብ የሆነው? እግዚአብሔር ኢትዮጵያ ልጄ ብሏል። የኢትዮጵያ ህዝብ ግን አንድ ህዝብ ቢሆንም ነገዶች አሉት። በስሩ አማራ አንዱ ነገድ ነው፣ ትግራይ ሌላው ነገድ ነው፣ ኦሮሞ ሌላው ነገድ ነው። ይሄ ሁሉ ነገድ በኢትዮጵያ ውስጥ ያለው 87ቱ ነገድ የተባረከ የተቀደሰ ቅዱስ ህዝብ ብሎ ልጄ ብሏል እግዚአብሔር። እርኩስ መንፈስ የተሸከሙ ወያኔዎች፣ ሻዕቢያዎች፣ ኦነጎች ግን ይሄን ቅድስና አርክሰው አማራ ጠላት ነው ብለው ተነስቶ ጠላት ነው ብሎ አልቆሙ መጥፋት አለበት ብሎ ይሄን የተቀደሰ ነገር አሁን ሰዎች የሚንሻፈፉት ለምሳሌ የእግዚአብሔርን መንፈስ ስለካዱ እግዚአብሔር ኢትዮጵያን ህዝብ አለ ብለው ላለማለት ምን ይላሉ መሰለህ? መጽሐፍ ቅዱስ ላይ የኢትዮጵያ ህዝብ አንድነቱ ከእግዚአብሔር ነው። ኢትዮጵያ እንደ ሀገር አንድነቷ ከእግዚአብሔር ነው። ይሄን አንድነት ክደውታል። ሲክዱት ግን መጀመሪያ የካዱት መጀመሪያ ቅድም እንደጠቀስኩልህ አማራ መጥፋት አለበት፣ ኦርቶዶክስ መጥፋት አለበት፣ ኢትዮጵያ መጥፋት አለባት። አንዳንዶቹ የሚመስላቸው እርኩስ መንፈስ ስለተሸከሙ እግዚአብሔር የኢትዮጵያ ህዝብ ልጄ ነው ሲል ለአማራ ነው ይመስላቸው። አንዳንዶቹ ይመስላቸው ለኦርቶዶክስ ነው ይመስላቸው።
እንደዛ አይደለም እግዚአብሔር ያለው። ለእስላም አላለ፣ ለክርስቲያን አላለ፣ ለአማራ አላለ፣ ለኦሮሞ አላለ፣ ለትግሬ አላለ። የኢትዮጵያ ሕዝብ ልጄ ነው ነው ያለው። ቅዱስ ሕዝብ ነው ነው ያለው እግዚአብሔር። ያ ማለት ግን በመጽሐፍ ቅዱስ ራሱ እንደተጠቀሰው ደግሞ የኢትዮጵያ ሕዝብ ዝንጉርጉር ነው። ዝንጉርጉርነቱ ደግሞ የነብር ዝንጉርጉርነት የኢትዮጵያ ሕዝብ የነብር ቆዳው የኢትዮጵያ ሕዝብ ዝንጉርጉርነቱ አይለወጥም። ኢትዮጵያዊነቱ ነብር ዝንጉርጉርነቱን አይለውጥም እንደተባለው ደግሞ የኢትዮጵያ ሕዝብ ዝንጉርጉርነቱ አንዱ መገለጫው የነገዱ ልዩነት፣ የቋንቋው ልዩነት፣ የባህሉ ልዩነት ነው። ይሄንን ጥቃቅን ልዩነት፣ የቆዳ የሚመስል የቀለም የሚመስል ልዩነት ወስደው ግን አማራ የሚባለው ነገድ ወንድማቸው መጥፋት አለበት ብለዋል። ይሄ ደግሞ በፖሊሲ፣ በህገ መንግስት፣ በማኒፌስቶ፣ በኢኮኖሚ፣ በስነ ልቦና፣ በባህል፣ በተቋም ተግባራዊ ሆኗል። ይሄንን መካድ የሚጀምሩት ሰዎች በምትክዱ ስትላቸው አንደኛ አይ ኢትዮጵያ እኮ አንድ ህዝብ ስለሆነ ነው አንድነቱ እንዳይናጋ ነው ይለዋል። ግን ዋናውን የኢትዮጵያ አንድነት እግዚአብሔር አንድ ህዝብ ያለውን ክደዋል መጀመሪያ። ሁለተኛ በምን ይጀምራሉ? ሁለተኛ ብቅ ይሉና እንደ ፕሮፌሰር መስፍን አማራው ጨቋኝ ነው፣ ገዢ መደብ ነው ምናምን ሲሉ ሲያቦኩ የነበሩትን ከ1950 1960 1970 በአብዮቱ ዘመን ሲያቦኩ የነበሩትን ክደው ራሳቸውን ክደው መልሰው ምን ይላሉ? አይ አማራ የለም ይላሉ። ከዛ ማጣቀሻ ማን ይጠቅሳሉ? ንቡረ እድን ይጠቅሳሉ። ንቡረ እድ የተነሱበት የኢትዮጵያ ህዝብ አንድ ነው። ሁላችን የእግዚአብሔር ልጅ ነን። አማራው በብዛት ክርስትና ስለሚከተል አማራው ክርስቲያን ነው ብለው የተነሱበት መነሻ እንደገና ለክህደት ማጣቀሻ እሳቸውን ይጠቅሳሉ። ስለዚህ መነሻው ምን መሰለህ? የኢትዮጵያ አሁን ቅድም እንዳልከው የህልውና ነው ትግሉ ወይንስ የህልውና አይደለም የሚለው ድንቁርና ነው በራሱ። ተጽፏል እኮ እዛ በተግባር በህገ መንግስት ተቀምጧል እኮ፣ በማኒፌስቶ ገልጸውታል እኮ። በተግባር ህዝቡን እኮ አሁን ተመልከት፣ አዲስ አበባ ላይ የሚሆነው፣ ወለጋ ላይ የሚሆነው፣ ጅማ ላይ የሚሆነው፣ ጉራ ፈርዳ እየሆነ ያለውን አሁን ታያለህ። በመላ ሀገሪቱ አሁን ሀረር ሂድ፣ ድሬዳዋ ሂድ፣ በመላ ሀገሪቱ እኮ አሁን አማራው እያለቀ ነው። አሁን ምንድን ነው ህልውና ማለት? ይሄ ህልውና ትግል ነው አይደለም ብሎ እንደዚህ አይነት ቀልድ ተረት ተረት አለ እንዴ? አንተ እኮ ስትሞት ህልውና ያከትማል፣ እኔ ስሞት እኮ ህልውና ያከትማል። ይሄ ህዝብ እኮ እያለቀ ነው፣ ህልውና ያከትማል እኮ። ስለዚህ ምን መሰለህ፣ ይሄ በጣም አደገኛ የሆነ ክህደት አለ ኢትዮጵያ ውስጥ። ክህደት አሁን ዛሬ አንድ ነገር ይናገራሉ፣ ነገ ሌላ ነገር ይናገራሉ። አይጸኑ። ለዚህ ደግሞ አማሮች ተባባሪ ናቸውና ይሄ መጠየቅ የሌለበትም። ድሮም ቢሆን ፕሮፌሰር አስራት ይሄን በደንብ አስምረውበታል። ዛሬ አይደለም የተጀመረው። አንዳንዶች እኛ ነን ይሄን የህልውና ትግል ምናምን የሚለው ውሸት። ፕሮፌሰር አስራት ደብረ ብርሃን ላይ ያደረጉትን ንግግራቸውን ፈልገህ ብታይ፣ አዲስ አበባ ላይ ናዝሬት ላይ ያደረጉትን ንግግራቸውን፣ ድርጅቱ ሲመሰረት ያደረጉትን ንግግር ብታይ ይሄን በደንብ አስምረውበታል። ስለዚህ የህልውና ትግል ነው፣ በደንብ የህልውና ትግል ነው። ህልውናው እየጠፋ ያለ ህዝብ ስለሆነ ይሄ የሚያጠያይቀው ወዲያ ወዲህ የሚባል ነገር አይደለም።
መልካም መልካም፣ አመሰግናለሁ። ወደ ቀጣይ ጥያቄዎች ሲያልፍ በተለይ ቅድም በጠቀስካቸው አግባቦች ማለት ነው፣ ያው ትግሎች በየዘመናት በየትውልድ መሀል በየመንግስታትም መሀል ትግሎች ይኖራሉና አሁን በተለይ የአማራ ህዝብ ወቅታዊ የትግል ቁመና ምን ይመስላል? በተለይ ትግሉ ከተጀመረ ወዲህ ባለፉት በተለይ ትግሉ በጣም ጎምርቷል ከሚባልበት ከ2008 ጀምሮ 2009 አካባቢ ላይ ጀምሮ ትግሎች የአማራ ህዝብ ትግል በፍጥነት ሁኔታ ያደገበት እንደሆነ ይነገራል። በእርግጥ ቅድም እንደጠቀስከው ከፕሮፌሰር አስራት ጀምሮ የአማራ ህዝብ ትግል እንደተጀመረ በተለይ በቅርቡ ብንጠቅስ ማለት ነው። ከዛ ጀምሮ ትግሎች እንደነበሩ በ2008 2009 ላይ ግን ይበልጥ የአማራ ህዝብ ትግል በፍጥነት ማደግ የጀመረበት እንደሆነ ይነገራል እና አሁን ላይ በተለያዩ መልኩ የተለያዩ አካላቶች የሚያነሷቸው ነገሮች አሉ። ምናልባት ወደ በኋላ ላይ ልንመጣበት እንችላለን እና አሁን ባለው ሁኔታ በተለይ አሁን በ2012 ባለው 2011 2012 ባለው ሁኔታ የአማራ ህዝብ ትግል ቁመናውን እንዴት ትመለከተዋለህ?
ያ መጀመሪያ መነሻውን ማስተካከል ይገባል። 2008 ምናምን 2010 ምናምን ነው የሚሉ ሰዎች ትግሉን የማያውቁ ናቸው። ከወያኔ ጋር ከብአዴን ጋር ሲያረጠርጡ የነበሩ፣ አማራውን ሲያሳርዱ የነበሩ፣ በኋላ ደግሞ ዞረው ወደ ከተከርብተው ከወያኔ ጋር እና ትግል ውስጥ ገባን የሚሉ ሰዎች ናቸው። ዛሬ ደግሞ ተመልሰው ያው የኦህዴድ እና የኦነግ አገልጋይ የሆኑ አማራውን እያሳረዱ ያሉ ሰዎች ናቸው በብዛት እንደዛ የሚሉ። የአማራ ህዝብ ትግል የተጀመረው ከሮና በጣም አስፈሪ በሆነ መልክ በፕሮፌሰር አስራት ጊዜ በ whole ሸዋ፣ በተለይም ሰሜን ሸዋ የሚባለው፣ ምስራቅ ጎጃም በሙሉ ነፃ ወጥቶ ነበር። በአጭር ጊዜ ማለት ነው። ወያኔ ከሚያስተዳድረው ውጭ ሆኖ ነበር። እንዲሁም አርሲ ላይ በሌሎች አካባቢ ይገደል የነበረው አማራ እንዲቆም ተደርጎ ነበር። ምክንያቱም ከሸዋ በጣም በጣም ብዙ ጀግኖች እየተንቀሳቀሱ በነ ፕሮፌሰር አስራት ቀጥተኛ የሆነ ተሳትፎ የሚታረደው አማራ እንዲቆም ተደርጎ ነበር። ስለዚህ ከፍተኛ ደረጃ ላይ ደርሶ የነበረው ለአጭር ጊዜ እንደውም በፕሮፌሰር አስራት፣ በሁለተኛ ደረጃ 93 በመኢአድ ላይ በተደረገው እንቅስቃሴ በእነሱ ውስጥ ባሉ ሰዎች አዲስ አበባ ላይ ተነስቶ የነበረውን የተማሪዎች አመፅ ከምርጫው ጋር ተያይዞ በ93 እንደዚሁም ከፍተኛ እንቅስቃሴ የተደረገው አሁንም በአማራ ህዝብ ትግል ቅንጅት የአማራ ህዝብ ውጤት ነው። የአማራ ህዝብ ባደረገው ተሳትፎ መኢአድ መላው ኢትዮጵያ አንድነት ድርጅት መሰረቱ መአሕድ መላው አማራ አንድነት ድርጅት ነው። ከዛ በኋላ እነ ልደቱም ይዘውት የወጡት ኢዴፓ የሚባለው መሰረቱ እነ መአሕድ ናቸው። ስለዚህ እነዚህ ሁሉ እንደገና ተሰባስበው ሌሎችም አስተዋጽኦ አድርገው እነ ብርሃኑ ነጋም አስተዋጽኦ አድርገው የቀስተ ደመና በዋናነት ግን እርሾና መሰረቱን ይዞ አማራው የደረሰበትን መከራ ሌላውም ኢትዮጵያዊ understand ያደርጋል፣ ይረዳል። ሌላውም ኢትዮጵያዊ በዲሞክራሲ እጦት እየተሸማቀቀ ስለሆነ፣ እየማቀቀ ስለሆነ አንድ ላይ ኢትዮጵያውያኖችን ያንቀሳቀሰው የአማራው የትግል ውጤት። ስለዚህ 97 ደግሞ the whole ኢትዮጵያ ላይ ፀሐይ ሊያወጣ የነበረ የዛው የትግል ሰንሰለት ሂደት ነው። አሁን 2008 2010 መጣ የሚባለው ትግል የነ መኢአድ ትግል እኮ ጎንደር ላይ የነበሩ የመኢአድ ጀግኖች እኮ ናቸው ያንን ያቀጣጠሉ። ከዛ በኋላ ከአዴፓ ውስጥ አንዳንድ ሰዎች አልፎ አልፎ በተለይ ደግሞ ወጣቱ በተለይ ደግሞ የነ ጎቤ መምጣት እንደነ ጎቤ አይነት ቁርጥ የተለየ ሰው እንደ ጎቤ አይነት ፍጹም የቆረጠ ፍጹም ጀግና የነሱ አይነት ሰዎች ደግሞ መምጣት መልኩን ለወጠው። በተለይም የወልቃይትን ጉዳይ ደግሞ ትኩረት ሰጥቶ የሚንቀሳቀስ የጎንደር ወጣት ስለመጣ ማለት ነው፣ የጎንደር አማራ። ስለዚህ የአማራው ትግል 30 ዓመት ነው የቀጠለው። ምክንያቱም የህልውና ትግል ስለሆነ፣ የህልውና ትግል ስለሆነ የዲሞክራሲ ትግል አይደለም፣ ያዝ ለቀቅ የምታደርገው አይደለም። አሁንም አይቀርም። አሁን የተለየ ነገር ያለው ምንድን ነው? አሁን ያለው የተለየ ነገር አለ።
ምናልባት እዚህ ላይ ላስቆምህና ሸንጉት፣ ቅድም እንደጠቀስክልኝ የ80ዎቹ ላይ የተጀመረው በፕሮፌሰር አስራት መሪነት የተጀመረው መአህድ ሰፊ ንቅናቄ በተለይ በኢትዮጵያ ላይ በኢትዮጵያ ፖለቲካ ሰማይ ላይ ብዙ ነገሮችን የቀየረ እንደሆነ ይነገራል።
እሱ ምንድን ነው? እሺ፣
አንተም ቅድም ጠቅሷል። የተለያዩ ጽሁፎችም እሱን ያስቀምጣሉና ምናልባት እርሾ ሊሆን ይችላል። Of course 93 ላይ 94 ላይ እንደጠቀስክልኝ ከዛ በተጨማሪ 97 ላይ እርሾ ሊሆን ይችላል የመአህድ ትግል። በእርግጥ ግን 97 ላይ የነበረው የኢትዮጵያ ፖለቲካ የአማራን ሕዝብ ቁመናን ይገልጻሉ። ያ ቅድም ስጠቅስ እንደነበረው ፕሮፌሰር አስራት ላይ የጀመሩት እንደ እርሾ ያገለግለናል። ነገር ግን 2008 2009 ላይ ግን የአማራ ሕዝብ ጥያቄዎች ብሎ 1 2 3 4 ብሎ መቁጠር የተጀመረው የትኛው ወቅት ላይ ነው ማለት እንችላለን? 97 ላይ የነበረው የኢትዮጵያ ፖለቲካ atmosphere ኡ፣ ከባቢ አየሩ በእርግጥ የአማራ ፖለቲካ ማለት እንችላለን? የአማራን ጥያቄ ሊያስመልስ በሚችል ደረጃ ነበረው የነበረው የፖለቲካ ፓርቲዎች፣ የፖለቲካ መሪዎች አወቃቀራቸው፣ ስነልቦናቸውም ጥያቄዎቻቸውም ጭምር።
ያ 97 ላይ የነበረው የአማራ ህዝብ ጥያቄ የሚመልስ እንቅስቃሴ የነበረው የአማራ ህዝብ ጥያቄ ምንድን ነው? ይህን ጥያቄ ስንጠይቅ 97 ላይ የነበረው እንቅስቃሴ የአማራ ህዝብ ጥያቄ ይመልስ ነበር ወይ ብለን ስንጠይቅ የአማራ ህዝብ ጥያቄ ምንድን ነው ነው። አንደኛ የመጀመሪያው ጥያቄ ህልውና ጥያቄ፣ ሁለተኛው ህገ መንግስቱ እንደገና ተሰርቶ ኢትዮጵያ የጋራ ሀገር የምትሆንበት ሁኔታ ክልሎች በሙሉ ፈርሰው ነው። ሶስተኛው በዋናነት ሁሉም ኢትዮጵያዊ ዲሞክራሲያዊነት ሆኖ እኩል የጋራ ብልጽግና ነው። 97 ላይ እኮ በዋናነት 90 እና 80% የመኢአድ ፕሮግራም ተግባራዊ ሲደረግ የነበረው። የመኢአድ ፕሮግራም ደግሞ ምንድን ነበር የነበረው? አንደኛ ኢትዮጵያን እንደገና በ region እናቋቁማት፣ ሪጅኑ እንደገና ፌዴራላዊ ቢሆንም ለኢትዮጵያ ሁሉ በሚመች ዲሞክራሲያዊ በሆነ ሁሉም ኢትዮጵያኖች የሚበለጽጉበት፣ ሁሉም ኢትዮጵያኖች የሚሳተፉበት ተደርጎ ይሰራል። ሁለተኛው ደግሞ የዲሞክራሲ ጥያቄ በመላው ኢትዮጵያ ይመለሳል ነው። ኢትዮጵያኖች ይሄን ከተመለሰላቸው አማራው ከዚህ የተለየ ነገር የለውም። አንዳንድ ሰዎች የአማራን ብሔረተኝነት ከምን ጋር የአማራን ሕዝብ ጥያቄ ከምን እንደ ኦነግና እንደ ወያኔ ለማድረግ የሚፈልጉ አሉ። እሱ አይደለም የአማራ ሕዝብ ጥያቄ። የአማራ ሕዝብ ጥያቄ ቁመቱ የኢትዮጵያ ቁመት፣ የኢትዮጵያ ቁመትና የኢትዮጵያ የልማት ጥያቄ ሲመለስ፣ የኢትዮጵያ የዲሞክራሲ ጥያቄ ሲመለስ፣ በኢትዮጵያ ሕዝብ ሰው ሰው መሆኑ ሲመለስ፣ ተመልከት። አሁን እዚህ ሀገር እኔ ከመጣሁ 5 ዓመቴ ነው። አሜሪካን ሀገር ከመጣሁ አንድ አመት ነው ለመማር በራሴ በግሌ certification ኖች ምናምን ለመማር የፈጀብኝ። ከዛ በኋላ software engineer ነው የሆንኩት። ለምን እዚህ ሀገር ላይ ምንም አይነት ሙያ ብትመርጥ፣ ምንም አይነት ቢዝነስ ሁሉ የራሴ ተቋም ሁሉ ማቋቋም እችላለሁ። ምንም ምክንያቱም ለምንድን ነው ሰው ነህ፣ ሰውነትህ ብቻ ነው የሚታየው። ኢትዮጵያ ውስጥ ይሄ ነገር ይቻላል። እኔ ብዙ ቢዝነሶች ሞክሬ ነበር። ብዙዎቹ fail ያደረጉብኝ በአማራነት ነው። ብዙ ነግሬ በጣም ነው የምደነግጠው፣ ቢዝነስ ራሱ ማለት ነው። ለምን ኢትዮጵያ ውስጥ ሰዎች እንደ ሰውነታቸው የሚኖሩበት ስርዓት ስለሌለ ነው። አማሮቹ ከመላው ሀገሪቱ የሚፈናቀሉበት እንደ ሰውነታቸው የሚያስተናግዳቸው ስርዓት ስለሌለ ነው። ስለዚህ የአማራ ሕዝብ ጥያቄ የኢትዮጵያ ጥያቄ ነው። በኢትዮጵያ ቁመት ልክ ነው። አንዳንዶች ግን አንሸዋረውና አንሻፈው አንዳንዶች ምን ይላሉ? የአማራ ብሔረተኛ ነን ብለው ኢትዮጵያን ማፍረስ አለብን ይላሉ። ይሄ ድንቁርና ነው። ይሄ መርከስ ነው። ኢትዮጵያን አፍርሰን አማራ እናድናለን የሚባል ነገር የለም። የአማራ ሕዝብ ጥያቄ የኢትዮጵያ ሕዝብ ጥያቄ ነው። አማራው ግን በሚደራጅበት ጊዜ
የኢትዮጵያ ጥያቄ ነው ማለት እንችላለን።
ሁለት ኃላፊነት አለ።
ለምሳሌ አሁን የአማራ ህዝብ ጥያቄዎች አሁን በአሁኑ ወቅት እንኳን የሚጠየቁት የአማራ ህዝብ ጥያቄዎች የማንነት ጥያቄዎች ይነሳሉ። ለምሳሌ ወልቃይት፣ የራያም፣ የመተከልም በተመሳሳይ የተለያዩ ጥያቄዎች ይጠየቃሉ እና የአማራ ህዝብ ጥያቄ ቅድም ስጠቅስልኝ እንደነበረው መኢአድ ያስቀመጣቸው በ97 ላይ የነበሩ መኢአድ ያስቀመጣቸው ከህገ መንግስት ጋር ከተለያዩ ጉዳዮች ጋር ያስቀመጣቸው ነበሩ እና በእርግጥ ሊመልስ ይችላሉ። ይህን የአማራ ህዝብ ጥያቄ ነው የኔ ጥያቄ።
የኢትዮጵያ እኮ አልኩህ አከላለሉ እንደገና ተከለለ። አማራውን በሚጠቅም ብቻ ሳይሆን አጠቃላይ ኢትዮጵያኖችን በሚያግባባ፣ አማራውን ባላገለለ፣ ኢትዮጵያኖችን ሁሉ በሚያግባባ፣ የጋራ ተጠቃሚ በሚያደርግ መሰረት ከተከለለ አከላለሉ አማራ የተለየ ፍላጎት የለውም። ወልቃይትም ቢሆን አላግባብ አማራው እንዳይኖርበት የሚፈናቀልበት እንዲህ የተደረገው ወያኔዎቹ አማራውን አንደኛ ማጥቃት፣ ሁለተኛ ማጽዳት ስለፈለጉ ክልሉን መሬቱን ወደ እነሱ አድርገው አማራውን ማጥቃት ስለጀመሩ ነው። የወልቃይት ጥያቄ፣ የሸዋ ጥያቄ፣ የጎንደር ጥያቄ፣ የሐረር ጥያቄ፣ የቤኒሻንጉል ጥያቄ የሚባል የለም። እንደገና ክልሉ ይከለላል፣ እንደገና ህገ መንግስቱ ይጻፋል። ይሄ ማለት ምን ማለት ነው? ይሄንን የሚመልስ ማንኛውም ትግል የአማራን ጥያቄ ይመልሳል፣ የኢትዮጵያን ጥያቄ ይመልሳል። የኢትዮጵያ ጥያቄ በአማራ ጥቅም ላይ አማራ ብቻ ተጠቅሞ ወይም ደግሞ የአማራውን ጥቅም ከፍ አድርጎ የኢትዮጵያ ሌላው ኢትዮጵያ የሚጎዳበት መሆን የለበትም። አይሆንም። ይሄ ነውርም ነው። የአማራ ትክክለኛ አማሮችም ይሄንን አያስቡትም። የአማራ ጥያቄ ምንድን ነው? የአማራ ጥያቄ አላግባብ ለምሳሌ ወልቃይትን ወደ ትግራይ ከለሉ። ወልቃይትን ከዛ ከከለሉ በኋላ ደግሞ ምንድን ነው ያደረጉት? አማራውን እያፈናቀሉ እየገደሉ አባረሩት፣ ገደሉት። ይሄ አዲስ አበባ ላይ ተመልከት። አዲስ አበባ የአባቶቻችን ሀገር የሸዋ ምድር ሆኖ፣ መላው ሸዋ የአባቶቻችን ሀገር ሆኖ አማራው ምን አደረጉት? ሁለተኛና መጤ ዜጋ አደረጉት። ኦሮሚያ ተመልከት። ኦሮሚያ የአባቶቻችን ሀገር አርሲ፣ ባሌ የአባቶቻችን ምድር ሆኖ ሳለ አማራውን መጤ ያደረጉት። ይሄ መፍረስ አለበት። ይሄ ሲፈርስ፣ ይሄ እንደገና ሲከለል ለኦሮሞም፣ ለአማራውም፣ ለኢትዮጵያዊም፣ ለጉራጌው፣ ለሁሉም አጠቃላይ ኢትዮጵያ የጋራ የሚሆን ስርዓትና መሬት አከላለል የባለቤትነት ጥያቄ በሚኖርበት ጊዜ የአማራው ጥያቄ ይፈታል። ከዚህ የተለየ ጥያቄ የለውም አማራ። ስለዚህ መታየት ያለበት የአማራ ቁመቱ ኢትዮጵያ ነች። የኢትዮጵያ ጥያቄን በአግባቡ እንዴት መመለስ ይቻላል የሚል ማንኛውም እንቅስቃሴ የአማራው blessing ነው፣ የአማራው ጸጋ ነው። የአማራውም ሁል ጊዜ የሚሳተፈው በእዛ ሂደት ውስጥ ይሳተፋል። አሁን ተመልከት፣ ለምሳሌ እንደ አብን አይነት ድርጅቶችም ኖረው እንደነ መኢአድ ባልደራስ ድርጅትም ውስጥ ትልቁን ድርሻ ደግሞ የሚወስደው አማራው ነው፣ ይሳተፋል። ስለዚህ የአማራ ሁለቱንም አንድ ላይ አድርጎ ግቡን ግን ትልቁን ቤት አድርጎ ትልቁን የኢትዮጵያ ስዕል አድርጎ ለኢትዮጵያኖች ሁሉ የሚመች፣ ማንኛውም ኢትዮጵያዊ ደስ የሚለው የሚስማማበት፣ አሁን እንደ ወያኔ እንደ ኦነግ አይነት አቀራረብ ሳይሆን ወይም ደግሞ አሁን ባለው ይሄኛው ተጠቅሞ ያኛው ጎዳ አይነት ነገር ሳይሆን መኖር ያለበት ሁሉንም የሚያስማማ፣ ሁሉም ኢትዮጵያዊ ሰውነት ብቻ በቃ ሰውነት ብቻ የሚያደርግ አካሄድ የሚፈጠርበት ጥያቄ ነው። ስለዚህ በዛ ውስጥ አሁን የሚነሱ ብዙ ጥያቄዎች እንደሚኖሩ ተስፋ አለኝ። ግን አንድ ቅድም የጀመርኩልህ ይሄ አሁን ያለው የትግል ትልቁ የትግል መተራመስ ከምን መጣ የሚለው ላይ እየመጣሁልህ ነበር። አሁን ያለው ትልቁ የትግል መተራመስ ታጋዮቹን እነ ጎቤ እሾ ያደረጓቸውን ያን ጊዜም ጀምሮ በመላው ኢትዮጵያ በተለይም በአማራ ክልል ላይ ተነስተው የነበሩ ኃይሎችን ሆን ብለው ወደ ራሳቸው ጠልፈው አስገብተው ብአዴኖቹ የለመደባቸውን ባርነት ለመስራት አሁን ተመልሰው እነኛን የማጥፋት ትግል ውስጥ እንደገና መልሰው፣ ስለዚህ የአማራ ታጋይ የአማራ ፖለቲከኛ ሁለት ፈተና ገጠመው። አንደኛ አምኗቸው በ2010 በ2000 አሁን ከዛሬ 2 ዓመት በፊት የተደረገውን ትግል ያስረከባቸው ብአዴኖች እንደገና ጠላት ሆነው ተነስተው አማራውን ለማጥፋት እየተንቀሳቀሱ ስለሆነ አንደኛ እሱ ነው። ሁለተኛ ደግሞ ሌላው ጠላቱ አማራን already ጠላት ነው ብለው የፈረጁት እነ ኦህዴድ እነ ህወሓት ደግሞ ሌላ ጠላት ሆኑበት። ስለዚህ አሁን ያለው መደናበር የተነሳው አንድ እሱ ነው፣ ይሄ ነው። ሁለተኛው ደግሞ አሁን ያለው ሁለት የከረረ ነገር አለ። አንደኛው በአንደኛው ሰው አማራ ብቻ ብለን መደራጀት አለብን ብለው የሚያስቡ ኃይሎች አሉ። That's fine። በእኔ እይታ አማራ ብሎ ብቻ መደራጀት አማራውን ነፃ በሚያወጣ ጉልበት መሰባሰብ ተገቢ ነው። በሁለተኛ ደረጃ ደግሞ አይ ኢትዮጵያ ብቻ ብለን መደራጀት ነው ያለብን፣ ይሄ አማራ የሚለው ማጥፋት አለብን ብለው ደግሞ የሚንቀሳቀሱ ኃይሎች አሉ፣ ከራሱ ከአማራው ጭምር ማለት ነው። ይሄ በጣም አደገኛና መጥፎ ነው። መሆን ያለበት እንደ መኢአድ እንደ ባልደራስ የአማራውን እንቅስቃሴ አክብሮ ግን በኢትዮጵያ አደራጃለሁ የሚል ደግሞ ሆኖ የአማራውን እንቅስቃሴ እየደገፉ recognize እያደረጉ ከአማራው እንቅስቃሴ ጋር የሚሰሩበትን ሁኔታ ደግሞ መቀየስ፣ ኢትዮጵያን በጋራ ለማዳን የሚሰራበትን መልክ ማዘጋጀት ነው። በአማራነትም የሚደራጁ ኃይሎች ኢትዮጵያ የሚለውን አጠፋለሁ የሚል ሳይሆን መሆን ያለበት ራሳቸውን አጠናክረው ራሳቸውን ከፍ አድርገው የአማራውን ተጽዕኖ በኢትዮጵያ ፖለቲካ ውስጥ ከፍታ እንዲኖረው አድርገው የሚነሱ ነገ ድርድር ይኖራል። ለምሳሌ ክልል አከላለል ሲባል ህገ መንግስት በሚባልበት ጊዜ በእነኚህ ላይ ድርድር በሚኖርበት ጊዜ የተሻለ ተደራዳሪ ሆነው በመቅረብ፣ ምክንያቱም ህብረ ብሔራዊ የሆኑት ለአማራውን ወክለው ብቻ አይደለም፣ ሁሉንም ነው የሚወክሉት። ስለዚህ በአማራ የሚደራጁት ደግሞ የተሻለ ተደራዳሪ ሆነው ኢትዮጵያንም በሚጠቅም የአማራውንም ጥቅም በሚያስጠብቅ መልክ ግን blessing ቅድስና በሚያመጣ ሀገሪቱን ለሁሉ ተጠቃሚ በሚያደርግ መንገድ እንድትሄድ በጠንካራ ተደራጅተው ተሰባስበው መምጣት የሌሎችን respect ማድረግ ይገባል። ስለዚህ አሁን ያለው ትግል እዚህ ላይ ጣርቶ እስኪመጣ እነዚህ ሰዎች ጽሁፎች አንደኛ አማራው መጥፋት አለበት በኢትዮጵያ ብቻ ነው የሚሉ፣ የአማራ አደረጃጀት ለማጥፋት የሚንቀሳቀሱ ግን ኢትዮጵያዊ ነን የሚሉ፣ ይሄ እኔ question አለኝ። ይሄ አማራው ህልውና ፈተና ገጥሞት እያለ ይሄን አንረዳም አማራ ብሎ የተደራጀ ይጥፋ የሚሉት እነዚህ በእኔ እይታ ጠላት ናቸው። ኢትዮጵያዊ ነን ብለዋል። ሁለተኛ መሀል ላይ ያሉት ደግሞ ተገቢ የሆነ ለአማራው ትግል እውቅና የሰጡ እነ መኢአድ እንደ ባልደራስ አይነት ግን ኢትዮጵያ ነች የምታዋጣ ብለው ደግሞ የሚንቀሳቀሱ ሌላውን ኢትዮጵያ ለማስተባበር የሚንቀሳቀሱ እነዚህ ትልቅ አክብሮት አለኝ ለእነኚህ። በሶስተኛ ደረጃ አማራ መደራጀት አለበት። አማራው መደራደርም የሚችለው ጥቅሙንም ማስከበር የሚችለው ሲደራጅ ነው ብለው እንደ አብን አይነት፣ እንደ አሁን እንደ ዳግም መአህድ አይነት፣ መአህድም አሁን አለ መስሎኛል። እንደዚሁም ደግሞ እንደ አማራ ኃይል የሚባለው ማለት ነው። እነዚህ አዳን እነዚህ እና ሌሎችም ራሳቸውን በደንብ እንደገና ፈትሸው ትልቅ ኃይል የአማራ ኃይል ሆነው ቢወጡ የኢትዮጵያን ቁመት የፖለቲካ ቁመት በደንብ ያሳድጉታል። የአማራን ጥቅም በደንብ ይሸፍኑለታል፣ ያስጠብቁለታል። ከሌሎችም ጋር በኢትዮጵያነት የተሰለፉትም ጋር ቢሆን ከሌሎች በነገድ የተሰለፉትም ጋር ቢሆን ኢትዮጵያን በተሻለ አቅጣጫ ሊያስኬዷት ይችላሉ። ስለዚህ መታየት ያለበት የአማራ ህዝብ ቁመት ሲባል አንዳንዶች እንደሚመስላቸው አንድ ወንዝ ውስጥ መክተት አይቻልም። ለምን አሁን ለምሳሌ አማራ ክልል ውስጥ ያለው አማራ 49% ነው። 51% ከአማራ ክልል ውጭ የተለየ የፖለቲካ አደረጃጀት፣ የተለየ የፖለቲካ እይታ፣ የተለየ የፖለቲካ አካሄድ ይፈልጋል። የተለያዩ ድርጅቶች ይፈልጋል። ስለዚህ እኛ ግን አሁን ትልቁ ችግር ኢትዮጵያ ውስጥ ትልቁ ችግር መሰለህ፣ ኢኮኖሚስቶች አንድ የሚሉት አለ፣ resource limited ነው፣ resource unlimited ነው የሚሉት ክርክር አላቸው። እና scarce minded የሆኑ ሰዎች ሁል ጊዜ አንድን ነገር እነሱ ብቻ ካልያዙት ወይም ደግሞ ሌሎች ካልጠፉ እነሱ ተጠቃሚ የሚሆኑ የማይመስላቸው አሉ። ግን እንደዛ አይደለም። አሁን ማለት አሁን ያለው ዓለም ሰፊ ነው፣ በቂ ነው። የተለያዩ ድርጅቶች ኢትዮጵያ ውስጥ operate ሊያደርጉ ይችላሉ በ ideology፣ በአመለካከት። ግን ትልቁ ግባቸው ላይ ሲመጡ ደግሞ መስማማት አለባቸው። የሚስማሙት ደግሞ ኢትዮጵያ የሁሉም የሰው ሀገር ለማድረግ ነው። ስለዚህ በጣም የመርዛማ የሆነውን የህወሓትና የኦነግ አይነት ሌላውን በማጥፋት ሌላውን በመጨቆን ምናምን አይነት ነገር ሳይሆን ኢትዮጵያ በጋራ እንዴት የሰው ልጅ መኖሪያ ትሆናለች። ያ ካልሆነ ትልቁ ችግር ትግሬዎቹም ህዋሶቹም ትግራይን ይዘን እንገነጥላለን ብለው ነበር የተነሱት። አልሆነም፣ ግን የሚሆንም አይደለም። አሁን አክራሪ ኦሮሞ ብሔረተኞችም ኦሮሚያን እንገነጥላለን እያሉ ስንት ዓመት ነው የጨፈሩት። ሲያዩት ግን የሚሆን አይደለም። የሚሻላቸው ብዙ ተጠቃሚ የሚያደርጋቸው አገሩን ኢትዮጵያን ይዞ መቀጠል ነው። ግን አያያዙን ነው ያጡበት ነው። ሌላውን በማጥፋት እነሱ ብቻ መኖር ነው የመሰላቸው። ስለዚህ አያያዙ ደግሞ የሚታሰበው ገና ፖለቲካውን ሳትጀምር፣ አያያዙ የሚታሰበው ገና የፖለቲካ ታጋይና የፖለቲካ ርዕዮተ ዓለም አራማጅ እንትንህን ሰነድህን ስታዘጋጅ ምንድን ነው መዳረሻው የኢትዮጵያ ፖለቲካ? የአማራው ፖለቲካ ምንድን ነው? ኢትዮጵያ የሰው ልጅ ሀገር እንድትሆን እግዚአብሔርም እንዳለው ኢትዮጵያዊ ሁሉ ልጄ ነው እንዳለው ኢትዮጵያውያን በነገድ ቢለያዩ ወንድማማች ናቸው ብሎ የሚሰብክ የሚያስብ ይህንንም ደግሞ ወደ ግብ የሚወስድ እይታ ነው ማምጣት ያለበት ብዬ አስባለሁ። አመሰግናለሁ።
መልካም። እንደው ከዚሁ ጋር በተያያዘ ቅድም በጠቀስክልኝ አግባብ የተለያዩ ጉዳዮችን አንስተህልኛልና ወቅታዊ ፈተናዎች በተለይ የአማራ ሕዝብ ትግል ቅድም እንደጠቀስክልኝ ወደ 30 ዓመት ያስቆጠረ፣ በትንሹ እንኳን ብንወስደው 30 ዓመት ያስቆጠረ ብለን ብንወስደው የአማራ ሕዝብ ትግል አሁን ባለው ነባራዊ ሁኔታ ደግሞ የተለያዩ ፈተናዎች እየገጠሙት እንደሆነ ይነገራል። በተለይ ቅድም ስጠቅሰው እንደነበረው ለውጥ መጣ። ምናልባት ለውጥ በ quotation ውስጥ ሆኖ የዶክተር አብይ መንግስት እንዲመጣ ካስቻሉት ነገሮች አንዱ አማራ ክልል ላይ ያለው ወይም የአማራ ህዝብ እንቅስቃሴ እንደሆነ፣ በተለይ የፋኖ እንቅስቃሴ፣ የአማራ ወጣቶች እንቅስቃሴ እንደሆነ ይነገራል። ከዛ በኋላ ግን የአማራ ህዝብ የጠየቃቸው ጥያቄዎች ተንኮላሽተው ጥያቄዎቹም ሳይመለሱ የሰኔ 15 ጉዳይ መጣ። ሰኔ 15 ላይ የተፈጠሩት ነገሮች እንዳሉ ሆኖ ነገር ግን የአማራ ህዝብ ትግል አሁን ባለው ነባራዊ ሁኔታ የመቀዝቀዝ ሁኔታዎች እንዳሉ፣ ብአዴንም የአማራ ህዝብ ትግል አስመልሳለሁ ብሎ አብንም ያነሳቸውን ጥያቄዎች የአማራ ወጣቶችንም ያነሳቸውን ጥያቄዎች በመቀበል እነዛን ጥያቄዎች ግን ከመመለስ ይልቅ ወደ ማቀዝቀዝ እንደሄደም ይነገራል። ወንዘኝነትም በተለይ ጎጠኝነት የሚባሉት ነገሮች እንግዲህ አጠራሩ ሊለያይ ይችላል። አንዳንዶች ወንዜነት፣ አንዳንዶች ጎሳነት፣ ማነው ሰፈርተኝነት ይሉታል። የተለያየ አጠቃቀም ይጠቀማሉ። በእርግጥና አሁን የአማራ ህዝብ ወቅታዊ የአማራ ህዝብ ትግሉ ቅድም እንዳልኩት ይቀጥላል። ግን አሁን ባለው ነባራዊ ሁኔታ የአማራ ህዝብ ትግል ፈተናዎች ብለን እንደው 1 2 3 የምንላቸው አሉ።
ያ ጥሩ ጥያቄ፣ ቆንጆ ጥያቄ ነው የጠየቀው። ጥሩ ብለዋል። ነጥቦቹ ራሱ ያልካቸው ናቸው። አንድ በጣም ደስ የሚል አባባል አለ በአማርኛ፣ ማማ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ። ይሄ በጣሊያን ሲመለስ አፄ ኃይለ ሥላሴ የኔ እንደውም በርካታ አጎቶቼ የተፈጁበት አርበኛ ሆነው ሳለ በኋላ በአፄ ኃይለ ሥላሴ ለምን ይመለሳሉ ምናምን እንደነ በላይ ዘለቀ የተገደሉበት ነው። የጠፍ ከዋክብትን አንብበዋል አይደል? ተፈሪ አጎቴ ነው። እና እማማ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የሚለው ከ2000 ከዛሬ 2 ዓመት ጀምሮ ከ3 ዓመት ጀምሮ የታየ እንደገና የማወናበድ ነው። አንደኛ ያልታገሉ ሰዎች ናቸው። ልክ እንደ አርበኛ 20 ዓመት 30 ዓመት የታገሉ፣ የተደበደቡ፣ የታሰሩ እንደነ ማሙሸት አይነት አማራ አይነቶች እጅግ በጣም ለኢትዮጵያ መከራቸውን ያዩ ጀግኖች፣ የኢትዮጵያ ባለውለቶች፣ ዲሞክራሲ የሚረዱ ሰዎች ወደ ዳር ተገፍተው ልክ ለውጥ መጣ ሲባል መድረኩን የተቆጣጠሩት ፖለቲከኛ የሆኑት፣ ለውጥ አምጪ የሆኑት፣ ልክ እማማ ኢትዮጵያ ሞኝነሽ ተላላ የገደለሽ ቀርቶ የበላ የሞተልሽ ቀርቶ የገደለሽ በላ የተባሉ ኢትዮጵያን የገደሏት ከብአዴን ጋር ሆነው በህወሓት አማራውን ያሳረዱ በሰላይነት፣ በካድሬነት፣ በጋዜጠኝነት ተሰልፈው አማራ ነን ብለው ግን እንደገና ለውጡን እኛ ነን ያቀነቀን ነው ብለው ብአዴንን ማዕከል አድርገው መድረኩን ተቆጣጠሩት። አንድ እነዛ ገዳዮች፣ አስገዳዮች፣ ባንዳዎች ናቸው ለውጥ አምጪ ሆነው ለውጡን ያመጣው ህዝቡ ነው። ለውጡን ያመጣው እንዳልኩ ለ30 ለ27 ዓመት የታገለው ህዝብ ነው። የታገሉ ፓርቲዎች ናቸው። በኋላ እንዳልኩ ደግሞ እንደነ ጎቤ አይነት ጀግና ልዩ በኋላ ደግሞ ቆርጠውም እንደነ ኮሎኔል እንትን አይነት የገቡበት እንዲኖሩ እነዚህ ናቸው። ስለዚህ የእነኚህ ደግሞ ቀጥታ ውጤቱ ተደራጅቶ ስንት ዓመት የተደበደበው፣ ብልቱ ላይ ስንት ነገር የተደረገ፣ የተቆላሸው ስንት ነገር የተደረገው፣ ሰውነቱ የተጎዳው ጀግናው ያ ጀግና ወደ ጓዳ ተገፍቶ የኢትዮጵያ ፖለቲካ የአማራ ፖለቲካ ለውጥ አምጪ ሆኖ ባንዶች ወደ መድረክ ላይ መጡ። ሁለተኛ ይሄንን በዋናነት ሲያቀነቅነው የነበረ ማን ነው? ይሄንን ማዕከል ሆኖ ሲዘውር የነበረው እንደውም ዋነኞቹን ጀግኖች አሁን ፋኖ ያልካቸውን እንደነ መሳፍንት አይነቶቹን ሌሎቹንም ኑ ወደ እኔ ብሎ ሰብስቦ እንደነ አድሃን አይነቶቹ ወደ እኔ ኑ ብሎ ከኔ ጋር ትሆናላችሁ ብሎ promise በመግባት እነኝህን ወስዶ ፍርሃት ከረጢት ውስጥ መግደል ከረጢት እምቢ ያሉትን ፍርሃት ውስጥ ደግሞ አልሆንም ያሉትን ደግሞ መግደል ከራሱ ደግሞ ጀግኖች አብበው ሲወጡ እንደነ አሳምነው ጽጌ አይነት ጀግኖች ሲወጡ ደግሞ እነሱን በማስጠላት በካድሬ በመግደል በኋላ ደግሞ በመግደል ከሌሎች ጋር ተባብሮ ስለዚህ ይሄ ትግሉን ነጥቆ መልሶ በህወሓት ጊዜ ሲሰራ የነበረውን ስራ መልሶ ተቆጣጠረው። አሁን ደግሞ ከኦህዴድ ጋር ቆመ ማለት ነው። ይሄ ኃይል ደግሞ አሁን አዲስ አበባ ላይ ምን እየተደረገ እንደሆነ በመላው ኢትዮጵያ፣ በመላው ኦሮሚያ፣ በቤኒሻንጉል፣ በደቡብ፣ በሐረር፣ በድሬዳዋ አማራው ምን እየተደረገ እንደሆነ፣ ክርስቲያኑ ምን እየተደረገ እንደሆነ ምንም የማይገደው በአማራ ክልል ምንም ቢደረግ ምንም የማይገደው አሁን ታውቃለህ። ለምሳሌ በሸዋ በልዩ ልዩ ክፍለ ሀገሮች ወረዳዎች፣ በልዩ ልዩ ወረዳዎች አማራው ተፈናቅሎ ኦሮሚያ ሰልጥኖ ተገኝቷል። ማንም የሚደርስበት የለም። በጎጃም እንደዚሁ ነው፣ በጎንደር እንደዚሁ ነው፣ በወሎ እንደዚሁ ነው። ይሄንን እንኳን ጉዳይ የማይል ብአዴን የትግል ማዕከል ሆነ ማለት ነው። ጀግኖችን ነጠቀ፣ ትግሉን ነጠቀ፣ ያዘው። ስለዚህ ይሄ የፖለቲካ ተቃዋሚ ኃይል ነኝ እንደዚሁ የለውጥ ኃይል ነኝ ብሎ ይሄ ከሌሎቹ ባንዶች ጋር ቅድም ከጠቀስኩልህ ጋራ ማና ማዕከል ሆነ ማለት ነው። እነዚህ ምን አደረጉ? አሁን ሰኔ 15 የሚባል መጣ። ሰኔ 15 የአማራ ህዝብ ችግር አለ። ሰኔ 15 በብአዴን ውስጥ ራሱ የተፈጠረ አማራውን ከሚያሳርፍ ስነ ልቦናና ከዛ ደግሞ እንላቀቅ በሚሉ ጀግኖች መካከል የተፈጠረ clash ብአዴን ውስጥ የተፈጠረ ወይም በትልቁ ስታየው ራሱ በኢህአዴግ ውስጥ የተፈጠረ clash ይሄንን ችግር የብአዴንን ችግር ልክ የአማራ ህዝብ ትግል ችግር እንደሆነ አድርገው ወደ promote ማድረግ ጀመሩ። ወደ አማራ ወጣት፣ ወደ አማራ ህዝብ መከፋፈያ አማራውን በጎንደርነት፣ በጎጃምነት፣ በወሎነት፣ በሸዋነት። ግን እውነታው ምንድን ነው? ብአዴን ስልጣን ሲይዙ የነበረው እኔ ምስራቅ ጎጃም ስራ ነበርና አውቀዋለሁ ወይ እንዴት እንደሚያስቡ። ብአዴኖች ስልጣን የሚይዙት ለምሳሌ የግብርና ቢሮ ኃላፊው፣ የፋይናንስ ቢሮ ኃላፊው የጎጃም ሰው ከሆነ፣ የ cooperative ቢሮ ኃላፊው፣ ምናምን መምሪያ ኃላፊው ደግሞ የጎንደር ሰው ከሆነ፣ ሌላው ደግሞ መምሪያ የወሎ ሰው ከሆነ፣ ሌላው ደግሞ የሸዋ ሰው ከሆነ፣ እነኚህ የአራት ክፍለ ሀገር ሰዎች ብዙ ጊዜ ሸዋ እንደውም ብዙ አይኖርበትም፣ ግን የሶስቱ ክፍለ ሀገር ሰዎች እርስ በርሳቸው በወንዝ ሲባሉ ነው የኖሩት ብአዴን ውስጥ። እንደውም to the extent ወያኔዎቹ ደግሞ ምን ያደርጋሉ? ይሄ ከጎጃም ይሄ ከጎንደር ነው እያሉ ደግሞ ሆን ብለው ይሄንን በደንብ ያጧጡፉታል። ለምን? ለእነሱ ገባሪ እንዲሆኑ እንዲጣሉላቸው እርስ በርሳቸው ማለት ነው። ስለዚህ ብአዴን ያን የለመደውን የመከፋፈል በሽታ ይዞ እንደዚሁም ደግሞ ሆን ብሎ የአማራው ትግል እንዲበተን፣ ጎንደሩ ለብቻው እንዲቆም፣ ጎጃሙ ለብቻው እንዲቆም፣ አሳምነው ጽጌ ወሎ ስለሆነ ነው ጎንደሮች የገደሉ፣ ጎንደሩን የገደሙ ጎንደርን ደግሞ እነ ዶክተር አምባቸውን የገደሉት ደግሞ እሱ ጎንደር ስለሆነ ነው፣ ይሄኛው ወሎ ስለሆነ ነው እያሉ እርስ በእርሱ ይሄኛው አሳምነው ጽጌ ከወሎ አምባቸው ከጎንደር ምናምን እያሉ አሁንም ይሄን ጨዋታ የሚጫወቱት ያው የባንዳነት ስነ ልቦና ነው። ቢያንስ አማራነት ላይ ደረጃ ኢትዮጵያን እንኳን ክሌም ማድረግ ቢያቅታቸው ወያኔ አማራ ክልል ብሎ የሰጣቸው የግንባር መሬት የምታክል 49% እንኳን አማራ የተሰጣቸውን መሬት እሱን ማስተዳደርና እሱን ክሌም ማድረግ የማይችሉ ስለሆነ እነዚህ ሰዎች እዛ ውስጥ ገብቶ ተቀረቀሩ። አሁን ብዙ ሰው በድንቁርና ይላል የሰኔ 15 ችግር የአማራ ትግል ችግር ነው። ይሄ ሆኖ አያውቅም። በነገራችን ላይ አንድ ነገር ልንገርህ፣ በደንብ አስምረህ ይሄን ያዝልኝ። ይሄንን ፕሮግራም የሚከታተሉ በደንብ አድምጣችሁ ያዙልኝ። ይሄ ቆይ ከ2008 በፊት የነበረው ትግል ውስጥ ያሉ ሰዎች እውነተኛ ታጋዮች ከጎንደርም ቢሆኑ ከጎጃምም ቢሆኑ ከወሎም ቢሆኑ ከሸዋም ቢሆኑ ሰኔ 15 ጉዳያቸው አይደለም። በሰኔ 15ም ከጎንደር የሆነ ሰው ከሸዋ ካለው ሰው ጋር መኢአድ ውስጥ ተጣልቶ አያውቅም። ሌሎች ድርጅቶች ውስጥ ተጣልቶ አያውቅም። ከጎንደር ነው ከጎጃም ነው። ከጎጃም የሆነ ሰው ከጎንደሩ ጋር ሌላ ድርጅት ውስጥ ያለ ሰው ተጣልቶ አያውቅም። ትግሉም በዛ ምክንያት ወደኋላ ነው። ይሄንን ነገር ይዘው የሚያወዛውዙት በሙሉ ብአዴን የተነፈሰባቸው የእንግዲህ ልጆች ናቸው። ወይ ግን ምን ብለው ይጠራሉ? ራሳቸውን የአማራ ብሔረተኛ ነን ይላሉ። እነዚህ እፉኝቶች፣ እፉኝት ሶስት ባህሪ አለ። አንደኛው ባህሪዋ ምንድን ነው? ስትወለድ ልክ ሲጸነስ እፉኝት ሲጸነስ እናትየዋ የአባትየውን ዘር የምትቀበለው በአፏ ነው። በአፏ ዘሩን ስትቀበል ብልቱን ቆርጣ ትጥለዋለች። አባትየው ይሞታል ወዲያው። ግን እፉኝቷ ትጸነሳለች። የተጸነሰችው ልጅ ደግሞ የተጸነሰችው እፉኝት ደግሞ ስትወለድ የእናትየዋን ሆድ ቀዳ ትወጣለች። ልጅቷ ስትወለድ እናትየዋን ትገላለች። መጀመሪያ አባቷን ገላ፣ ሁለተኛ መጀመሪያ ለአባቷ ሞት መንስኤ ሆና ስትወለድ ደግሞ ለእናቷ ሞት መንስኤ የምትሆን እፉኝት ነች። ብአዴን የተነፈሰባቸው በሙሉ እንደዛ ናቸው። መጀመሪያ አማራውን አሳረዱ፣ አስገደሉ። አማራው እንዳይደራጅ ደግሞ አሁን የአማራ ብሔርተኛ ነን በማለት ደግሞ አሁን አማራው ከአዲስ አበባ፣ ከመላው ሸዋ፣ ከኦሮሚያ፣ ከቤንሻንጉል፣ ከሐረር፣ ከደቡብ፣ ከድሬዳዋ ቤቱ እየፈረሰ እየተፈናቀለ ቤተክርስቲያን እየተቃጠለ አማራው ብቻ ነው፣ መላው ክርስቲያን ኢትዮጵያ ክርስቲያን ብለህ ደግሞ እንዳትሰው አማራ አሁን አይተሃል ሰሞኑን ከጉራ ፈርዳ የተፈናቀሉ almost ሙስሊሞች ናቸው፣ አማራ ሙስሊሞች ናቸው። ከጅማ የተፈናቀሉት ብዙዎቹ ሙስሊሞች ናቸው፣ አማራ ሙስሊሞች ናቸው። ኢትዮጵያ በዚህ መከራ ውስጥ እያለፈች እያሉ መጀመሪያ ከህወሓት ጋር ተባብረው አማራውን አስገደሉ አባታቸው። አሁን ልክ እንደ ፉኝቷ ማለት ነው። አሁን ደግሞ ከኦነግ ጋር ተባብረው ከኦህዴድ ጋር ተባብረው የሚያስደርጉት ነገርን እያየን ነው። ስለዚህ እነዚህ የፉኝት ልጆች ሰኔ 15 ጎትተው የአማራ ችግር ያደርጋል። የአማራ ችግሩ አይደለም። የአማራ ችግሩም አማራማ መዓት ውስጥ ነው ያለው። አማራማ እኮ ህልውናው ይጥፋ ተብሎ የህልውና ትግል ውስጥ ነው ያለው። ስለዚህ የአማራ የህልውና ትግል እንቅፋት እንዲመስል አድርገው ሰዎችን እርስ በርሳቸው እየተቧደኑ የራሳቸው ብአዴን የተነፈሰባቸው እነኚህ ባንዳዎቹ ማማ ኢትዮጵያ ሞኝነሽ ተላላ የሞተልሽ ገብቶ ቀርቶ የገደልሽ ገላ የተባሉት እነኚህ ገዳዎቹ እርስ በርሳቸው እየተቧደኑ ከጎጃም ከጎንደር ምናምን እያሉ ሰውን የሚያወናብዱት መልክ እንዲኖረው በሚያደርጉ ኃይሎች መምጣታቸው የቅርጽ ላይ የይዘት ላይ አይደለም። የቅርጽ ፈተና ነው። የይዘት ፈተናው ግን አይለወጥም። የይዘት ፈተና ግን የአማራ ትግል አልገጠመውም። ለምንድን ነው የማይገጥመው የአማራ ትግል የይዘት ፈተና? አማራው ህልውና ፈተና ላይ ስለሆነ አንተ ህልውናህን ፈተና ላይ የሚጥል ምንም ኃይል በምንም አይነት ማባበልና በምንም አይነት መሸወድ ብትሸወዳል። ምንም አይነት ነገር ቢመጣ ለምን ህልውና ነው። አማራው ከሆነ እየተፈናቀለ ነው። አማራው ከሆነ ሀገር የለውም። ቤቱ በላዩ እየፈረሰ እኮ ነው። ኢኮኖሚ እኮ የለውም። አዲስ አበባ ላይ ሳይቀር እኮ ከስራ ሲቀነስ አማራው ነው የሚቀነሰው።
ከመላው ሀገሪቱ እንደዛ ነው እየሆነበት ያለው እኮ። ስለዚህ አማራው የህልውና ትግሉ የይዘት ለውጥ የለውም። የቅርጽ ግን የእነዚህ የሚያወናብዱት ቅድም ያልኩት ገጥሞታል። ግን ይሄ ለጊዜው ለምንድን ነው ለጊዜው የሚሆነው? ይሄ ፈተናው ጎልቶ ሲመጣ አሁን አማራው የገጠመው ትልቁ ይሄን ሁሉ የአማራ መከራ ተሸክሞ እውነትን ወደ ግብ የሚያደርስለት ተቋም ነው ያለው። በአማራው ብሶት መጠን፣ በአማራው ፈተናና በአማራው በአማራው በደል መጠን ይሄንን ወደ ተግባር ለውጦ አማራውን ነፃ ኢትዮጵያንም ነፃ የሚያደርግ ኃይል ነው ያጣው እና ይሄ ያው ከህዝቡ መካከል ይወለዳል። እና ፈተና ያልካቸው አንዳንዶቹ የቅርጽና ከላይ ሆን ተብሎ እንዲሁ የተደረጉ ናቸው። የፖለቲካ ውዥንብሩ ያለ ይመስላል፣ ግን ከላይ ዝም ብሎ የፈጠሩት ነው እና እነዚህ ነገሮች ይጠራሉ ብዬ አስባለሁ። ከዛ ውጭ ግን መሰረታዊ የአማራ የትግል ይዘት ህልውና ላይ የተቃጣ ህልውናው እያጠፋ ያለ ፈተና ስለገጠመው ይሄ እንደገና ፋፍቶ ጎልብቶ የሚወጣ ነው እና ቅድም ከፕሮፌሰር አስራት ጀምሬ ፓዙን ላሳይህ የሞከርኩት ምንድነው፣ አይቆምም። ይሄ የሚቆም አይደለም፣ የሚቆም አይደለም።
መልካም
ይሄ conclude የሚደረገው የሚደመደመው የአማራ ህልውና በአስተማማኝ መሰረት በአስተማማኝ ሲከበር ኢትዮጵያንም በአስተማማኝ ኢትዮጵያኖችን ሁሉ ሰው የሆነ ሁሉ በኢትዮጵያ ማዕቀፍ ስር በኢትዮጵያ ሰማይ ስር እንደ ሰውነት የሚኖርበት ስርዓት ሲገነባ ስርዓትና ተቋማት ሲገነቡ አጠቃላይ ለውጥ ሲመጣ ነው። Thank you።
መልካም። እንደው ከዚሁ ጋር እንዳነሳው ቅድም የአማራ ህዝብ የተቋም አለመሆን ችግር በራሱ እንዳንድ ችግር ተቋማዊ አለመሆኑ እንዳንድ ችግር ይነሳልና በእርግጥ አሁናዊ ሁኔታውን ስንመለከት የአማራ ህዝብ ትግል አሁን ከግለሰብ ተላቋል ማለት እንችላለን። እንደው በተለይ ግለሰቦች የሚመሩት ትግል ነው እያሉ አንዳንድ ሰዎችም የሚያነሱበት አግባብ አለ። አይ ከግለሰብ ተነስቶ ባለፉት 2-3 ዓመታት የአማራ ህዝብ በሚዲያውም በፖለቲካውም በሲቪክ አደረጃጀቶችም ተቋም ለመፍጠር ጥረት ተደርጓል የሚሉ አካላቶች አሉ። አይ አንዳንዶች ደግሞ ከተቋሙ በላይ ከፖለቲካ ፓርቲዎች በላይ ከሚዲያዎች በላይ እንደውም የሚገዝፉት ግለሰቦች ናቸው እና በግለሰብ የሚመራ ነው የሚሉም አሉና አሁን ትግሉ ተቋማዊ ሆኗል ማለት እንችላለን። እንደው አጠር አድርገህ እዚች ላይ።
የአማራን ህዝብ ቁመት የሚወክል በኢትዮጵያዊነትም ሆነ በአማራነት የቆመ ድርጅት የለም። የአማራን ችግር የሚፈታ የአማራ ችግር የኢትዮጵያን ችግር የሚፈታ የኢትዮጵያን ችግር የሚፈታ የአማራን ችግር ይፈታል። እውነተኛ ኢትዮጵያዊ ከሆነ የአማራን ችግር የሚፈታ እውነተኛ አማራ ከሆነ የኢትዮጵያን ችግር ይፈታል። ለእኔ ተመጋጋቢ ናቸው። በሁለቱም መልክ ግን ተቋም የለም። ያ ግን የሆነው እንዳልኩ ችግሩ ይዘቱ ተለውጦ ሳይሆን አንደኛ እንደምታስታውሰው 27 ዓመት ወያኔ ቀጠቀጠው ጀግናውን፣ እንደገና ሲነሳ እንደገና ሲታገል እንደገና ተቋም እንዳይገነባ ሲያደርግ አሁን ደግሞ ሊገነባ ነው ሲባል ቅድም እንዳልኩ ብአዴን መልሶ ከኦህዴድ ጋር ሆኖ ደግሞ አሁን መቀጥቀጥ ያዘ። ስለዚህ ባጭሩ ለአማራ ህዝብም ሆነ ለኢትዮጵያ የሚመጥን ተቋም የለም። ግለሰቦች ገዝፈዋል የሚባለው ተረት ነው። ግለሰብ የገዘፈ ግለሰብማ ቢኖረ አማራው ውስጥ እኮ የገዘፈ ግለሰብ ቢኖረ መሰብሰብ ይሰበስበን ነበር። ስለማንደማመጥ እኮ ነው። እዛ ጋር አበበ ቆሟል፣ እዚህ ጋር ከበደ እዛ ጋር እንትና ቆሟል። ግለሰብማ የለም፣ የገዘፈ ግለሰብ ይሄ ዝም ብሎ በጠባብ ጭንቅላት የሚያስቡ ሰዎች ሶስት ሰው አራት ሰው ሲያውቁ እነከሌ እነከሌ ይላሉ። ማን ነው ግለሰብ? የት አለ ግለሰብ እኮ ስለሌለ ግለሰቦችማ ገዝፈው ቢወጡልን መሪዎች ይኖሩ። መሪዎች ሲኖሩ፣ የሚከበሩ መሪዎች ሲኖሩ፣ የሚደመጡ መሪዎች ሲኖሩ፣ የገዘፈ አንድ ሰው ገዘፈ የሚባለው ምንድን ነው? መጀመሪያ ራሱ የበቃ መሆን አለበት። በእውቀት ነው የበቃ መሆን አለበት። በእውቀት መብቃት ግን በጣም በሀብት የዳበረ የደረጀ መሆን አለበት። በሀብት ካልዳበረ ካልደረጀ ተነስቶ አንድ ሰው ሌሎቹ ሊያስተባብር አይችልም። አሁን በሀብት መደርጀትና እንደውም የአማራ ሕዝብ ትልቁ ፈተና ከመሀሉ ወይ እውቀት ያላቸው ሰዎች አሉ፣ ግን ሀብት የላቸውም። ሀብት ያላቸው ሰዎች አሉ፣ እውቀት የላቸውም። ሶስተኛው ደግሞ ወኔ ያላቸው ሁለቱ እንኳ ገንዘብና እውቀት ቢኖራቸው ደግሞ ወኔና ለህዝባቸው መስዋዕት ሊሆኑ የተዘጋጁ ሰው ይሆናል። ገዘፈ የሚባለው ሰው ይሄ ነው። አማራ ፖለቲካ ውስጥ ወይም ኢትዮጵያ ፖለቲካ ውስጥ እነኚህ ሶስት ነገሮች አጣምሮ የያዛለው የለም ወይ ሁለቱ ይኖሩትና መስዋዕት ለመሆን ከተዘጋጀ በኋላ እውቀቱን ካለው በኋላ ገንዘብ የለውም። ስለዚህ ስብሰባ እንኳ አይጠራም እኮ፣ ስብሰባ መጥራት አይችልም። ስለዚህ ማስተባበር እንኳ አይችልም። ገንዘብ ሰብስበህ ገንዘብ ይዘህ ነው ሰውን መሰብሰብ፣ በየአቅጣጫው ማሰማራት፣ ለሚፈለገው ተቋም ለመስራት የምችለው። ዝም ብሎ ስልትጫው አይደለም። አንዳንዱ ደግሞ ገንዘብ ይኖረውና ምን እንደሚያደርግም አያውቅም። ምን እንደሚያደርግም ወይም ማማከር አይፈልግም። ሌላ ሀገር በ team ነው የሚሰራው። ገንዘብ ያለው፣ መስዋዕትነት ለመቁረጥ የፈለገ፣ እውቀት ያለው እነኚህ coordinate ያደርጋሉ። ይሄም ቢሆን እውቀት ነው። እነዚህን ለማድረግ እንኳ እኮ የገዘፉ ሰዎች ነው ያጣው። እነዚህን 10፣ 15፣ 20፣ 30፣ 100 ምናምን ሰዎች እኮ ነው ያጣነው። ስለዚህ ዝም ብሎ መወናበድ አለ። እኛ በመሰረታዊነት ለ30 ዓመት ብቻ ሳይሆን ላለፉት ደርግም አማራውን ነው ያጠፋው። ጣሊያንም እንደመጣ ጣሊያንን ጥቅ አድርጎ የበላው። ለምሳሌ ጣሊያን አንድ ነገር ልንገርህ፣ ጣሊያን ቤት በሙሉ ያቃጠለው ሸዋ ላይ፣ ጎጃም ላይ፣ ጎንደር ላይ፣ ወሎ ላይ ነው። ለምን? አርበኛ ስለነበረ ማለት ነው። ኢኮኖሚውን አጥፍቶ ነው የሄደው። ኃይለስላሴ ከስልጣን ከያዙ በኋላ ምንም የኢኮኖሚ replacement እንኳን ተደረገለትም ያለ። ስለዚህ ከኃይለስላሴ ከጣሊያን ጀምሮ ኃይለስላሴ የአማራ ጠላት አይደሉም። ኢትዮጵያን የሚወዱ ትልቅ የተከበሩ ንጉስ ናቸው። ግን ጣሊያን ያጠፋውን አልተኩለትም። ምክንያቱም አፄ ኃይለስላሴ የሚሆኑ ራሳቸው ፈተና ላይ ነበሩ። የኢትዮጵያ አንድነት ትልቅ ፈተናቸው ነበር። አማራው ግን ጠፍቶ ነበር፣ ባድመ ሆኖ ነበር። ደርግ ደግሞ መጣ፣ ምን አደረገ? የተማረውን አማራ ጨረሰ። ትንሽ ስልጣን አለው የሚባለውን ጨረሰ። እሱ ብቻ ሳይሆን ደግሞ ከደቡብ ከምናምን ከኦሮሚያ ውስጥ የነበሩትን ደግሞ እንዲፈናቀሉ የእዛ ዘመን ተማሪዎች አስደረጉ። ይሄንን አያውቅም ሰው። እንደነ ፕሮፌሰር አይነት፣ እንደ ፕሮፌሰር መስፍን አይነት ከ1950 ጀምሮ አማራ ቅኝ ገዢ ማነው፣ አማራ ገዢ መደብ ነው፣ አማራ ጨቋኝ ነው እያሉ ሲያነሳሱ ኖረው 90 ላይ 2000 ላይ ደግሞ አማራ የለም አማራ ብላችሁ አትናገሩ ማለት ጀመሩ። ይሄ ክህደት ነው። ስለዚህ አማራው ምንድን ነው ያጣው? አማራው ቀጥ ብሎ ቦታ አሁን የአማራ ነኝ፣ አሁን ክርስቲያን ነኝ፣ አሁን እኔ ወገኔ ሲነካ አልወድም የሚል፣ እንደዚሁ ደግሞ በግልጽ አዎ ኢትዮጵያዊ ሁሉ አንድ ነው፣ ኢትዮጵያዊ አንድ እግዚአብሔር አንድ ሕዝብ ያለው ነው። እግዚአብሔር አንድ ሕዝብ ብሎታል። ይሄ ሕዝብ አንድ ነው። በነገድ መለያየቱ እንደ ነብር ቆዳ ዝጉርጉርነት ነው። ይሄ ግን ከአንድነቱ ያነሰ ነው። የደጉል ቆዳው ዝጉርጉርነቱ ከአንድነቱ ያነሰ። አሁን shift theorize ያደርጋል አንዳንዱ። አይ መለየት አለብን እኛ። ይሄ እኮ እግዚአብሔር ቃል ነው። እንደ አረመኔዎች ዝም ብለህ ይሄ አይ መጽሐፍ ቅዱስ እክዳለሁ ወይም ደግሞ ሰርዛለሁ እያሉ አሁን መጽሐፍ ኢትዮጵያ የሚለውን ለመሰረዝ የሚንቀሳቀሱ አረመኔዎች አሉ። ይሄ ማድረግ አይቻልም። ቃል ነው፣ በቃ የእግዚአብሔር ቃል ነው። ምን ብትሰርዝ አንተ ልጽፈው ትችላለህ፣ ግን ቴዜር እግዚአብሔር ሕሊና ውስጥ። ስለዚህ እውነቱን መቀጠል ያስፈልጋል። እውነቱን ቀጥ አድርጎ ይዞ የሚቆምለት ያለ። ስለዚህ አንደኛ ቅድም ያነሳው አማራ ውስጥ የገዘፈ ሰብዕና ያላቸው ሰዎች የሉም፣ ውሸት ነው። ዝም ብሎ ነገሩን ካለመረዳት ነው። ሁለተኛ ተቋማት አሉ ወይ? ተቋማት የሉም። በኢትዮጵያዊነትም የቆሙ ተቋማት የሉም፣ በአማራነትም የቆሙ። ለምን? ይሄ ትልቁ መልሱ አማራው ራሱ ይሄንን ያልገባው ከአንድ ነጥብ ቅድም challenge ያልከው ላይ ያልጠቀስኩልህ ትልቁ የትግሉ challenge፣ ትልቁ የትግሉ ፈተና አንድ እሱ ምንድነው? ህዝቡ ራሱ ወደፊት መጥቶ ከመታገል ይልቅ ግለሰቦች፣ ተቋማት እንዲታገሉለት ወይ ደግሞ ተቋም ተፈጥሮ overnight ተቋም ተፈጥሮለት እንዲያ እንደዚህ አይነት ነገር የለም። ስለዚህ ህዝቡ ራሱ ይሄ ነገር የህልውና ፈተና አለብኝ ብሎ ወደፊት መጥቶ ተቋማትን ሲደግፍ፣ ሰዎችን፣ መሪዎችን ሲያወጣ የዛ ጊዜ ይሄ ይፈታል። ግን የህልውና ፈተናው እየገፋ እየተጫነ በሚመጣበት ጊዜ ህዝቡ ራሱ ወደዚህ ይመጣል። የዛ ጊዜ ይወለዳል፣ ተቋሙ ይወለዳል፣ ግለሰቦች፣ መሪዎች ይወለዳሉ እያስባለሁ።
መልካም፣ እንዲያው አጠር አጠር እያደረግን እንድንሄድ ከሰዓት አንጻር ቅድም የጠቀስክልኝ የተለያዩ ፈተናዎች አሉ። እንግዲህ ከጅምሩም አሁን ላይ ባለው ነባራዊ ሁኔታም የተለያዩ ችግሮች እንዳሉ አንስተህልኛልና ከማን ምን ይጠበቃል፣ ምን መደረግ አለበት የሚለውን አጠር አጠር እያደረግን ግለጽልኝ እስኪ።
እንግዲህ መጀመሪያ ችግሩን መረዳት ነው። ሁለተኛ ችግሩን በምንረዳበት ጊዜ በአማራም የተደራጁትም በኢትዮጵያዊነትም የተደራጁትን እንደየፍላጎቱ ህዝቡ በቀጥታ ተረባርቦ መደገፍ ማቆም አለበት። በተለይ እንደ መኢአድ አይነት፣ እንደ መኢአድ ባልደራስ አይነቶቹን፣ እንደ አብን አይነቶቹን፣ እንደ አዲሃን አይነቶቹ እነዚህን ህዝቡ ማቆም አለበት። በሶስተኛ ደረጃ ሚዲያዎችን ማቆም አለበት ህዝቡ። አሁን የህዝብ ዕዳ ነው ይሄ። ምክንያቱም ሚዲያዎችም ቢሆን በትክክል አሁን ልክ እንደ አማራ ሚዲያ ማዕከል አይነቶቹ ሚዲያ ተረባርቦ ማቆም አለበት። ሌሎቹም ለህዝብ የሚያገለግሉ ሚዲያዎች አሉ። እነዚህ ናቸው። ሁለተኛ ናቸው። በሶስተኛ ደረጃ እነዚህ ያሉ ተቋሞች ደግሞ ህዝብ ሲያጠነክራቸው ግላቸው ከማበጥ ይልቅ ትልቁን ኢትዮጵያን የማዳን ራዕይ ይዘው እዛ ላይ አተኩረው በጋራ የሚሰሩበትን መንገድ መፈለግ አለባቸው። አለዛ አይሆንም። ለምሳሌ እዚህ ጋር አብን ብቻውን ወይ ደግሞ አዲሃን ብቻውን፣ እዚህ ጋር መኢአድ ብቻውን፣ እዛ ጋር ባልደራስ ብቻውን፣ እዛ ጋር ከሆነ ተረት ተረት ነው እሱ፣ ማንም አያሸንፍም። በግልጽ የምነግርህ ማንም በዛ መልክ አያሸንፍም። ስለዚህ አንድ ላይ መጥተው መሰባሰብ አለባቸው። እነኚህን ደግሞ ሚዲያዎች ማገዝ አለባቸው። አራተኛ ደረጃ ግን እነኚህ እንኳ በራሳቸው ለመተባበር ቢቸገሩም እነዚህ ሁሉ ከውጭ ያሉ ሌሎችንም አሁን በፋኖም አይነቶቹ ሌሎቹ ሁሉ የሚያሰባስብ፣ ከነኚህ ጋር አብረው የሚሰሩበትን ህዝቡንም የሚያሰባስብ አንድ የነጻነት ኃይል አሰባሳቢ ኃይል መወለድ ያለበት ይመስለኛል። እሱ እንግዲህ ምናልባት ይህንን ፕሮግራም ለሚመሩ ማነው ለሚሰሙ ሰዎች ይህንን በደንብ ማሰብ ይገባል። ምክንያቱም በተበታተነ መልክ እንደዚህ በዚህና በዛ እየተሮጠ አሁን ያለውን ሁኔታ መለወጥ አይቻልም። ኢትዮጵያ እንድትፈርስ አረቡም አክራሪውም በርኩስ መንፈስ የሚመራውም ጸረ ኢትዮጵያዊው ጸረ እግዚአብሔሩም በጋራ ተነስተውባታል። ይሄ እንዲህ በቀላሉ የሚቆም አይደለም። ኢትዮጵያኖችም በሙሉ ኢትዮጵያን የሚወዱ ከዚህ ከርኩስ መንፈስ የተላቀቁ በሙሉ ኢትዮጵያን በማዳን ሂደት ላይ የነጻነት ኃይል እንቅስቃሴው እንዴት ነው በጋራ አሁን ካሉት ኃይሎች ጋራ አስተባብረን አንድ ላይ አቀናጅተን ልንፈጥረው የምንችለው የሚለውንም ማሰብ አለባቸው። ይሄ ዝም ብሎ ድርጅት ለመፍጠር ምናምን በዚህ ለመሮጥ እንደዛ ነው አሁን የኢትዮጵያ ፖለቲካ። ልክ እንዲህ ሲባል ይሰማና አሁን አንዳንዱ ነጻነት ምናምን ይላል። እንደሱ አይነት ቀልድ አይደለም እኔ አሁን እያወራሁ ያለሁት። እንደሱ ሳይሆን organic የሆነ መሰረታዊ የሆነ ኢትዮጵያን የሚያድን ይህ ሁሉ የተናበበበት ሁሉም የጋራ የድሉ ባለቤት ብሎ ኢትዮጵያውያን የድል ባለቤት የሚያደርግበት ህሳቤን የያዘ አካሄድ ወደፊት መፈጠር ያለበት ይመስለኛል። ያ ያለኝ ነው።
መልካም። እስኪ ከአማራ ፖለቲካ ወጣ እንበልና እንደ ሀገር ያሉትን ነገሮች ለመቃኘት እንሞክር። አጠር አጠር አድርገህልኝ በተለይ እንደው ለውጥ ተብሎ ምናልባት ለውጥ አለ ወይ የሚሉትን ነገሮች define ታደርግልኛለህ ብዬ አስባለሁ። ያለፉት 2 ዓመታት ዶክተር አብይ የሚመሩት መንግስት ከመጣ በኋላ ያለውን ዓመታት እና ኢትዮጵያን እንዴት ታያቸዋለህ? እንዴት አገኛቸው?
Well እንግዲህ ለውጥ የሚለው መጀመሪያ ላይ ያነሳሁልህ ነው። ለውጥ የሚባለው ከአማራ እይታ አኳያ ሲታይ አማራው ጠላት ነው ተብሎ የተፈረጀበት ህገ መንግስት ማኒፌስቶ መደምሰስ መወገድ ነበረበት፣ አከላለሉ መፍታት ነበረበት። ይህ አልተመለሰም፣ ይህ አልሆነም። ስለዚህ ይህ ለውጥ አይደለም። አንድ ሁለተኛ፣ አጠቃላይ የኢትዮጵያ ህዝብ እንደ ሰው እንደ ነገድ ሳይሆን እንደ ኦሮሞ፣ እንደ አማራ፣ እንደ ትግሬ ሳይሆን እንደ ሰው ሰውነቱ የሚረጋገጥበት ስርዓት መምጣት አለበት። ይሄ አልመጣም። በሶስተኛ ደረጃ ደግሞ አሁን ተመልሶ የመጣው ምንድነው? የባለጊዜነት ነው። ይሄ የኔ መሬት ነው ይላል። ይሄ ምን ከ400 ከ500 ዓመት በፊት እሱ አልነበረም እዛ ቦታ ላይ፣ ግን የ100 ዓመት ታሪክ የ400 የ50 ዓመት ታሪክ ይቆጥራል። ይሄ ነውር ነው፣ ጣፊም ነው፣ እርኩስ መንፈስም ነው። ይሄ ለኢትዮጵያ እኛ አሁን ለምሳሌ አሜሪካን ሀገር ከ5 ዓመት በኋላ ከ6 ዓመት በኋላ ማንኛውም ዜጋ ዜጋ በቃ ዜጋ የሆነ ደግሞ እኩል ዜጋ ነው። ይሄኛው መሬት የኔ ነው ያንተ ነው መቼ ነው ምናምን ይባል የለም። በ5 ዓመት ውስጥ ማለት ነው። የሰብአዊነት የዲሞክራሲ የእኩልነትን ተቋማትና አስተሳሰብ አሁን ዓለም በሰለጠነበት ደረጃ ከዛ ፈርቶ እንኳን ኮርጆ እንኳን ሰዎች ሰው የሚሆኑበትን ስርዓትና አሰራር ተቋም መዘርጋት የሚችል ሁኔታ በሌለበት ሁኔታ ለውጥ ቀልድ ነው፣ ቀልድ ነው። ከህወሓት የከፋ ዘረኛ ኦህዴድ በመምጣቱ ለውጥ ሊባል አይችልም። እኛ ትግሬዎች ስልጣን ያዙ፣ ኦሮሞዎች ስልጣን ያዙ፣ አማራዎች ስልጣን ያዙ አይደለም ጥያቄ። እንቶኔ ጠቅላይ ሚኒስትር ሆነ እንቶኔ ጠቅላይ ሚኒስትር አይደለም። አንዳንዶች ዝም ብሎ በማጭበርበር የተነጠቀ ትግል ነው። ሳይታገሉ ያው ማለት ነው። ያ ሁሉ 27 ዓመት ሙሉ ስንት ሰው መስዋዕት የሆነበትን ትግል ነጥቀው አጭበርብረው ለውጥ አለ እያሉ የሚያጭበረብሩ ናቸው። ይሄ ዝም ብሎ ንፋቂ በሀገር ላይ የሚሰራ ክህደት እና ኑፋቄ ነው። እንደዚህ አይነት ነገር መሰረትም ስርም የለውም እና ከዛ አኳያ ነው የማየው እኔ።
ምናልባት ልክ ነህ። እንደ አማራ ህዝብ ለውጥ መጥቷል ብሎ ለመናገር የሚያስችሉ ነገሮች እንደሌሉ ጠቅሰህልኛል። ግን እንዴት ትገልጸዋለህ? በተለይ ሰፊ መፈናቀል ያለበት የሚሉት ነገሮች አሉ። ኢትዮጵያ ውስጥ ሰፊ መፈናቀል፣ ከዛ በተጨማሪ በየቦታው ግድያዎች የበዙበት፣ የመንግስት ባለስልጣናትም ጭምር የሚገደሉበት፣ ተማሪዎች የሚታገቱበት እንደሆነም የተለያዩ ነገሮችን ማሳያዎችን እያነሱ የሚጠቅሱ ሰዎች አሉና 2 ዓመቷን እንዴት ትገልጻታለህ ነው የኔ ጥያቄ።
ያ ቅድም ያልኩ መሰረቶችን የያዝና ለውጥ የለም የሚያስብሉ ትልቁ ማዕቀፎች ከኢትዮጵያም ከአማራም አኳያ ለውጥ የለም የሚያስብሉ እነዛ ናቸው። እዛ ውስጥ እንግዲህ ለውጥ የለም የሚለውን የሚያጠናክሩ ናቸው የሚሆኑት። 1 ሚሊዮን ጌዲዮ እንደዛ ፍጅት ደርሶበት ተፈናቅሎ እያለ አላቅም የሚል ጠቅላይ ሚኒስትር ነው የመጣው። 17 18 ሴት ተማሪዎች እና ብዙዎች ተታፍነው እያለ የሉም ብሎ የሚከራከር መንግስት ነው። ምን የለም እንደዚህ አልሆነም ብሎ የሚከራከር መንግስት ነው ያለው። 50,000 እና 40,000 የአማራ ተማሪ ተፈናቅሎ ስንት ሚሊዮን አማራ ከየክልሉ፣ ስንት ሚሊዮን ኢትዮጵያዊ ከየክልሉ እየተፈናቀለ እያለ ምንም እንዳልተፈጠረ መግለጫ እንኳን የማይሰጥ መንግስት ነው ያለው። እሱ ብቻ ሳይሆን በጣም በሚያሳዝን ሁኔታ በመሀል ከተማው የብዙዎች ቤት አላግባብ የሁለቱን ዓመት ሙሉ ማለት ነው ይፈርሳል። በቃ አዲስ አበባ ውስጥ ይፈርሳል፣ ዙሪያውን ይፈርሳል። ምንድን ነው ስትላቸው አዎ መፍረስ አለበት ነው። ለምን መጤ ናቸው ይሉሃል። አንዳንዴ ደግሞ ወራሪ ናቸው፣ ህገወጥ ናቸው ይሉሃል። እሱ ብቻ አይደለም። እንደምታስታውሰው የኮንዶሚኒየሙን እንኳን የወጣላቸውን ሰዎች ስንት ዓመት ቆጥበው ማለት ነው እንዴት ልብ እንደሚሰብር አስበው። ኢትዮጵያዊ የሆነ ኢትዮጵያዊ መብት ይገባኛል ብለህ ካለች ላይ ቆጥረህ አስቀምጠህ ማለት ነው እና ያ የተነጠቁበት ሁኔታ ነው ያለው እና አጠቃላይ መሰረቱ ምንድን ነው? የህግ የበላይነት፣ የዲሞክራሲና የእውነተኛ ስርዓት ምስረታ፣ ህገ መንግስታዊ እንደዚሁም ደግሞ አከላለሉ አጠቃላይ በመሰረታዊነት ተለውጦ ይህን ደግሞ የሚለውጠው እውነተኛ የሆነ የኢትዮጵያ ርዕዮተ ዓለም ህሳቤ የያዘ ኃይል ሁሉንም ያሳተፈ ስለሆነ የተካሄደው ነገር በሙሉ ማስመሰል ነው፣ ማስመሰል ነው።
መልካም፣ ወደ ቀጣዩ ጥያቄ ሳልፍ ኢትዮጵያ እንግዲህ ቀጣይ ሀገራዊና ክልላዊ ምርጫ አደርጋለሁ ብላ እቅድ የያዘችበት ወቅት ነው፣ በነሐሴ መጨረሻዎቹ አካባቢ ማለት ነው። ነገር ግን አሁን በተነሳው ዓለም አቀፍ ወረርሽኝ ምክንያት ምርጫዎችን ለማካሄድ አስቸጋሪ እንደሆነ የኢትዮጵያ ብሔራዊ ምርጫ ቦርድ ማሳወቁ የሚታወስ ነው። እንግዲህ አብዛኛው የፖለቲካ ፓርቲዎች እንግዲህ ምርጫው መራዘም አለበት፣ ምርጫው መራዘም የሚል ምክንያቶች ሲያነሱ እንደነበረ ይታወሳል። የኮሮና ቫይረስ ከመጣ በኋላ ግን አብዛኞቹ በሚባል ሁኔታ ምርጫው መራዘም እንዳለበት የተለያዩ አስተያየቶች እየሰነዘሩ ነው። ትናንትና እንደ አጋጣሚ ደግሞ የትግራይ ክልል መንግስት ኮሚኒኬሽን ኃላፊዋ እንደጠቀሰችው ወይዘሮ ሊያ ካሳ ማለት ነው ምርጫው መካሄድ አለበት የሚል ነገር ከትግራይ ክልል እየተነሳ ያለበት አግባብ አለ። እንደው ምናልባት ቀጣይ ምርጫው መካሄድ አለበት ወይ የለበትም የሚሉትን ነገሮች እሱን አንስተልን ከመንግስት ቅቡልነት አንጻር ምንድን ነው መፍትሄው? ምናልባት ምርጫው በኮሮና ቫይረስ ነሐሴ ላይ የማይደረግ ከሆነ ከህግ አንጻር ምንድን ነው መደረግ ያለበት? መንግስትስ ምን ምን ነገሮችን ማከናወን አለበት? ምክንያቱም ከቅቡልነት አንጻር ከ legitimacy አንጻር የተለያዩ ትችቶች እየቀረቡ ነው። ምክንያቱም ምርጫው ካልተካሄደ 5 ዓመት የስራ ዘመን ያልቃል። ከህገ መንግስት አንጻርና ከህግ ጉዳዮች አንጻር መንግስት ምን ማድረግ አለበት? የቀጣዩ ምርጫስ በምን መካሄድ አለበት? የሚሉትን እስቲ ሀሳብ ብታካፍለን እዚህ ላይ።
ያ ጥሩ ጥያቄ ነው። በመጀመሪያ እንደው እነሱ የሚዋሹትን ውሸት አብረን ተስማምተን ለመዋሸት ፈቃደኛ ካልሆንን በቀር አሁን ያለው መንግስት በህዝብ የተመረጠ አይደለም። ወያኔም በህዝብ ተመርጦ አያውቅም። አሁን ያለውም ጠቅላይ ሚኒስትር ኃይለማርያም ደሳለኝም መለስም በህዝብ ተመርጦ አያውቁም። ማጭበርበር የማጭበርበርና የማስመሰል ድራማ ይሰራል። ስለዚህ በመሰረታዊነት 30 ዓመት የኢትዮጵያ ሕዝብ በህገ ወጥ መልክ ነው የተመራው፣ በማጭበርበር ነው የተመራው፣ በምርጫ አይደለም የተመራው። ስለዚህ ይሄንን ያዝና አሁን ደግሞ የራሳቸው ያጭበረበሩት ድራማ ተቃጠለ። ልክ 5 ዓመት ሲያልቅ ወያኔዎቹ እንደሚሉት ወይም ሌሎች ሰዎች እንደሚሉት ወይም ደግሞ ሁላችንም እንደምናውቀው ለ5 ዓመት የተሰጠው ውክልና ያቆማል ማለት ያከትማል። ድራማው ማለት ነው። ድራማው እዛ ጋር session 1 session 1 ተጠናቆ session ምናምን ድራማ የሚሰራበት ያቆማል ማለት ነው። ስለዚህ ይሄ አሁን መጀመሪያ አብይ ወደ ስልጣን ሲመጣ ትልቁ ጥያቄ የነበረው በአንዳንድ ወገኖች አብይ ቀይ ስለሆነ እንዲሁ አጭበርብሮ ኢትዮጵያ የሚለውን የህዝቡን ልብ አማሎ በኢትዮጵያዊነት ወሰደው እንጂ ትልቁ ጥያቄ የነበረው ሽግግር መንግስት ይቋቋም፣ አንተ ህዝብ አልመረጠህም፣ ወያኔም አልተመረጠም፣ ኢህአዴግ የሚባለው አጠቃላይ የተመረጠ አይደለም የሚል ጥያቄ ትክክለኛ ጥያቄ ነበርና አሁን ይሄ ወታደራዊ ብቃት ወታደር አለን፣ ሰራዊት አሰልጠናል፣ ፖሊስ አለን፣ እኛ ያለ ጊዜዎች ነን የሚለውን እንቶ ፍንቶ ትተው እና አብይ ማድረግ ያለባቸው በኢትዮጵያ ህዝብ ቅቡል ለመሆን ከፈለጉ፣ ምርጫ ወደፊት ቢደረግም የታመነ እንዲሆን ከፈለጉ የመጀመሪያ ስራ መሆን ያለበት የሽግግር መንግስት መቋቋም ነው ያለበት። ህወሓት እዛ ሆኖ የሚጨፍረው እሱ ተረት ተረቱን የትም የሚያደርሰው አይደለም። እኔ አሁን ምርጫውን ምናምን እሱ የሚለው እሱ አጭበርብሮ ብቻውን ትግራይ ላይ እንትን ነው እንዲቀጥል ነው መልሶ። ስለዚህ የመጀመሪያ መሆን ያለበት ሁሉንም ኢትዮጵያ ውስጥ ያሉ ኃይሎች፣ ኢትዮጵያ ውስጥ ያሉ የተለያዩ ተቋማት፣ ኢትዮጵያ ያሉ የፖለቲካ ኃይሎችን፣ የፖለቲካ ተቃዋሚዎችን፣ አሁን ያሉትን እውነት ኢትዮጵያን ማዳን ከተፈለገ ማለት ነው እነኚህን ሁሉ ሰብስቦ ከሃይማኖት መሪዎች፣ ከሲቪል ማህበራት፣ ከተቃዋሚ ድርጅቶች፣ ራሱ አሁን መንግስት ውስጥ ያሉ እንደዚሁም ደግሞ በአጋርነት ያሉ በሙሉ የሚስማማውም የማይስማማውም በርዕዮተ ዓለም የሚስማማውም የማይስማማውም የሀገር ጉዳይ ነው። የሽግግር መንግስት ይሄን ሁሉ የያዘ የሽግግር መንግስት መመስረት ነው ያለበት። ይሄን ከተመሰረተ በኋላ የሽግግር መንግስቱ በታመነ ፍትሃዊ በሆነ መልክ ምርጫ የሚካሄድበት ሁኔታ ነው መመቻቸት ያለበት እና ይሄን ለማድረግ ቅድም ያልኩህ ነገር ይመጣል። አሁን ያሉ ተቃዋሚ የሚሉ ልዩ ልዩ ተቃዋሚዎች በአማራም የተሰለፉ በኢትዮጵያም የተሰለፉ አንድ ላይ ቆመው በጋራ ኃይላቸውን አሰባስበው ይሄን ነገር ጫና ማድረግ ነው ያለባቸው። ከዛ በኋላ ፍትሃዊነት ያለው ምርጫ የሚመሰረተው እንደ አብይ ስትስማማ እንደ ብርቱካን አይነት ስለተቀመጠች ወይ እንደ እንትና እንደዛ አይደለም መሆን ያለበት። እነኚህ ሁሉ ኃይሎች የሚስማሙበት ተቋምና አሰራር የምርጫ ሂደት ዲዛይን ከተደረገ በኋላ ከተዘረጋ በኋላ በዛ ሂደት ውስጥ ሁሉም ፍትሃዊ በሆነ መልክ ይሳተፋል፣ ይረባረባል። ከዛ በኋላ የሚመረጠው ክቡር የኢትዮጵያ ሕዝብ መሪ ይሆናል። የኢትዮጵያ ድርጅት የኢትዮጵያ የሚወክል ድርጅት ይሆናል ማለት ነው። እና እንግዲህ ሀገር ለማዳን ከተፈለገ፣ ተቀባይነት በህዝብ ማግኘት ከተፈለገ መሆን ያለበት በዚህ መልክ ነው።
ህገ መንግስታዊ አግባብ የለውም። ምናልባት ቅድም እንዳልኩት ከዚህ ከኮሮና ቫይረስ ጋር ተያይዞ በአስቸኳይ ጊዜ አዋጅ ነው አሁንም እየተዳደረች ያለችው ሀገሪቷና ምናልባት ህገ መንግስታዊ አግባብ የለውም ለማራዘም።
Well እንግዲህ ህገ መንግስቱ ራሱ እኮ ወንጀለኛ ህገ መንግስት ነው። እኔ ህገ መንግስቱ ያኔ ከጉራ ፈርዳ ሰዎች በሚባረሩ ጊዜ ህገ መንግስቱ በጣም በሚገርም ሁኔታ እንዳለ ከዳር እስከ ዳር እየሄድኩ article አዘጋጅ ጽሁፍ አዘጋጅ ነበር ስለ እነኚህ ሰዎች ማለት ነው። እና ከጻፍኩት በኋላ ደግሜ ሳነበው የገባኝ፣ እኔ ህግ አጥንቻለሁ እና በኋላ የገባኝ ነገር ምንድን ነው? እኔ ራሱ እየቀለድኩ ነው ያልኩት። ምክንያቱም ህገ መንግስቱ ገብቷል ዝም ብሎ ለተረት ተረት የተጻፈ ህገ መንግስት ነው። ስለዚህ ህገ መንግስታዊ መሰረት አለው ወይ መሰረት የለውም ወይ የሚለው ዝም ብሎ እነሱ እንደሚሉት ለምሳሌ ይሄኛውን አንቀጽ ከቶ ጠቅሶ በአስቸኳይ ጊዜ አዋጅ መሰረት እንደዚህ emergency በሚመጣበት ጊዜ ጠቅላይ ሚኒስትሩ ማድረግ አለበት ማድረግ የለበትም። መጀመሪያ ጠቅላይ ሚኒስትሩ እኮ የቆመበት መሰረት ሀሰትና ዝም ብሎ ውሸት በወንጀል የሆነ አላግባብ በሆነ መሰረት ላይ ነው። ለምን አልተመረጠም? ደግሞ እንደገና ደግሞ ስልጣን ሲተላለፍለት ደግሞ እንደገና ሌላ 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 እንትን ነው የተደረገው፣ ሌላ ድራማ ነው የተደረገው። ስለዚህ እኔ አሁን ምንድን ነው መሰለህ፣ በተደረጉ ድራማዎች ላይ ቆመን እንደገና ሌላ ድራማ የእነሱን ድራማ መተንተን የለም። ይሄ ጥሩ አጋጣሚ ነው። የተፈጠረው የማራዘም ለምርጫው ማራዘም ምናምን የሚለው ሊወሰድ የሚገባው በሚቀጥለው ምን አይነት ህዝቡ ተአማኒነት ተቀባይነት ያለው መንግስት ሊቋቋም ይችላል፣ ምን አይነት ተአማኒነት ያለው ምርጫ ሊደረግ ይችላል ከሚለው አንጻር መሆን ነው እንጂ ያለበት አሁን ህገ መንግስታዊ መሰረት አለን ወይም የለንም እያሉ የሚከራከሩት እነሱ ናቸው። እነሱ ድራማውን የሰሩት እዛው ድራማ ውስጥ ያሉ ማለት ነው። እኛ እኮ መሰረታዊ የሆነ ህገ መንግስቱ ጠላታችን ነው ብለን ለአማራ ህዝብ ጠላት ነው፣ ለኢትዮጵያ ህዝብ ጠላት ነው። የኢትዮጵያን ህዝብ እንደ ልዩ የኢትዮጵያ ህዝብ እኮ ህገ መንግስቱ ሲያስቀምጠው የኢትዮጵያ ህዝብ ምንም የጋራ መሰረት የሌለው ህዝብ ነው ብሎ ነው የሚያስቀምጠው። የጋራ ወደፊት ገና የጋራ የፖለቲካ የማህበራዊ የጋራ መሰረት ይፈጥራል ብሎ የሚነሳበት ህገ መንግስት ነው። ስለዚህ ይሄ እንደ መሰረት ተደርጎ አይደለም፣ እንደ አዲስ ግን ህገ መንግስት መሰረት ሆኖ ሳይሆን እንደ አዲስ የሽግግር መንግስት ተመስርቶ ያ የሽግግር መንግስት ግን ሰው ሁሉ አንድ ኢትዮጵያዊ ነኝ፣ የጋራ ኢትዮጵያዊነት አለኝ፣ በነገዴ በሃይማኖቴ በልዩነት ሳይሆን በሰውነቴ የጋራ ኢትዮጵያዊነት አለኝ። ይሄ ኢትዮጵያዊነቴ ደግሞ ሰው መሆኔን recognize የሚያደርግ የኢትዮጵያ መንግስት የሚመሰርት እንዲሆን የሚያስችል ስርዓት ለማምጣት የሚደረገው ምርጫ ፍትሐዊ፣ ተአማኒ፣ ተቀባይነት ያለው እንዲሆን እንድናደርግ ብሎ መነሳት እንዳለበት ከዛ አኳያ ነው የማየው።
መልካም። እስቲ የመጨረሻ ጥያቄን የማደርገው አሁን ያለው መንግስት የብልጽግና መንግስትና የህወሓት የትግራይ ክልል መንግስትን ግንኙነት በተመለከተ እንደው ሀሳብ የምታጋራኝ ነው። ምናልባት እንግዲህ ይሄ ለውጥ ምናልባት ለውጥ ቅድም እንደተባል ነው በ quotation አስቀምጠ ነው በዶክተር አብይ የሚመራው የብልጽግና መንግስት ስሙን የቀየረው ማለት ነው። ከኢህአዴግ ወደ ብልጽግና ስሙን የቀየረው መንግስት ከመጣ በኋላ ከትግራይ ክልል ጋር የተለያዩ ሽኩቻዎች እንደገቡ በተለያየ ጊዜ እንሰማለን። ትግራይ ክልል ላይም ወይም የትግራይ መንግስት የምንለው ሀገር መሆን እንችላለን፣ ሀገር መሆን እንችላለን የሚል የተለያየ ጊዜ ፕሮፓጋንዳዎች ልንለው እንችላለን የሚጠቅሱበት አግባብ አለ። De facto state መሆን እንችላለን፣ ዝግጁነት አለን። ቅድም እንደተባለው በመከላከያ ወይም ደግሞ በጸጥታ ኃይል ዝግጁነት ብቻ ሳይሆን፣ በሚዲያ ዝግጁነት ብቻ ሳይሆን፣ በአጠቃላይ በፋይናንስ ዝግጁነት ብቻ ሳይሆን ማህበረሰቡን ዝግጁ አድርገነዋል የሚል የተለያዩ ነገሮች ሲያነሱ ይደመጣል። በተለይ ኃይሉን የማጠናከር አዝማሚያዎች እንዳሉ በተለያየ ጊዜ ይደመጣል። ከዛ በተጨማሪ እንግዲህ ለ27 እና ለ28 ዓመት የኢትዮጵያን ሕዝብ ሲበዘብዙ፣ ጥፍር ሲነቅሉ፣ ብዙ አሰቃቂ ግድያዎችና ኢሰብአዊ ድርጊት ሲፈጽሙ የነበሩ ግለሰቦች መቀሌ ተመሽገው ተቀምጠው ነገር ግን ከመቀሌ ሄዶ ማንም ሊያስራቸው አልቻለም። የፌዴራል መንግስቱ በዝምታ ነው እየተመለከተ ያለውና እንደው የብልጽግና መንግስትንና እንደው የመቀሌ የመሸገውን የህወሓት መንግስትን ወይም የክልሉ መንግስትን ግንኙነታቸውን እንዴት ይፈቱታል? እንዴት ትመለከተዋለህ?
ምን መሰለህ፣ ህወሓቶችና ኦህዴዶች አንድ የጋራ ዓላማ አላቸው፣ የሚያስተሳስራቸው ማለት ነው፣ የሚያናብባቸው ማለት ነው። ይህም የጸረ አማራ እና የጸረ ኦርቶዶክስ የጸረ ኢትዮጵያዊነት መንፈስ። ህወሓቶች ሲገነቡ ሀብት ሲያፈሩ እኩል እኩል ከነሱ እኩል ሀብት እንዲያፈራ የፈቀዱለት ኦህዴድ ከነሱ በበለጠም አገር እንዲያስተዳድር ትልቅ አገር ትልቅ ክልል ሰጥተው እንዲዘርፍ፣ ለምሳሌ የኦሮሞ አርሶ አደር ሲፈናቀል በነበረበት ሰዓት አፈናቃዩ ኦህዴድ ነው፣ ገዢው ህወሓት መሬት ነው የሚገዛው። ስለዚህ የተናበበ የጥቅም የመደብ ጥቅም አላቸው። በዛ ላይ ደግሞ አማራውን በመጨረስ በማስጨረስ በጋራ የሚሰሩት የተናበበ ስራ አላቸው። የጸረ ኢትዮጵያዊነት ስራቸውም የኢትዮጵያን ማንነት የማጥፋት ስራቸውም የጋራ። ስለዚህ አሁን ያለው የአብይ መንግስት ኢትዮጵያን በተመለከተ ከህወሓት የተለየ ምንም ነገር እንደሌለው፣ እንደውም የባሰ እንደሆነ በሁለቱ ዓመት የተከናወኑ አጠቃላይ እዚህ ማፈናቀል፣ ቤት የማፍረስ፣ መጤ ነህ የማለት፣ ሌላውን ጎድቶ የራሱን ጎሳ ብቻ ለመጥቀም የሚያደርገውን ሩጫ ያየ ብቻ በቃ እነኚህ ሁለት ኃይሎች መንፈሳቸውም አንድ ነው፣ ፍልስፍናቸውም አንድ ነው፣ የተናበቡ ናቸው። The only thing የተጣሉት ምንድን ነው? አሁን የተጣሉ የመሰለው የሚመስለው አንደኛው ጠቅላይ ሚኒስትር መሆን አለበት፣ አንደኛው ደግሞ መገፋት አለበት። የግድ ነው። ሁለት ሰው አንድ ጊዜ ሁለት ጎሳ ድርጅት በጎሳ ስርዓት ውስጥ የጠቅላይ ሚኒስትር ሊሆን አይችልም። ስለዚህ ከዛ አንጻር ልዩነት ያለ ይመስላል እንጂ እነኚህን የዘረፉትን ለምሳሌ የዘረፉትን ሰው ሲገሉ የነበሩትን አሁን ሀገር የሚያተራምሱትን የህወሓት ሰዎች አብይ አይነካቸውም፣ መንካትም አይፈልግም። ምክንያቱም የተናበበ የጋራ ጥቅም አላቸው። በዋናነት የሚግባቡበት አማራውን በማጥፋት ኦርቶዶክስን በመጉዳት በዋናነት የሚግባቡበት የጸረ ኢትዮጵያዊነት መንፈስን በማራመድ ምልክትን የኢትዮጵያ ምልክቶችን ባንዲራውን ኢትዮጵያን የሚወክሉ የጋራ አንድነት መሰረቶችን በማጥፋት ነው። ስለዚህ እነዚህ ሁለት ኃይሎች ሁልጊዜ ሲጣሉ አይተህ ከሆነ ሁልጊዜ ሲጣሉ ህወሓቶች እና ኦነጎቹ ኦህዴዶቹ ሲጣሉ የሚታረቁት በአማራ ላይ ማለት በአማራ ላይ ይሄ ነፍጠኛ ይሄ አማራ ሊጨቁን ሌላውን እንዲህ ኢትዮጵያ አንድ ነች እያለ የህዝብ እንትን የኢትዮጵያ ህዝብ አንድ ነው እያሉ ምናምን ብለው በዛ ነው የሚታረቁት። ስለዚህ ውይይቶች ላይ ብዙ ጊዜ እኔ ገባና ያለው እንደዚህ አይነት ውይይቶች ላይ እና ጨፋጨፉና መጨረሻ ላይ አንድ ኢትዮጵያን የሚል ሰውዬ ይገባል እና አንድ ኢትዮጵያን የሚለው ሰውዬ እኮ ምን እንደሆነ አይታወቅም። ጉራጌ ሊሆን ይችላል፣ አገው ሊሆን ይችላል፣ ሲዳማ ሊሆን ይችላል፣ አማራ ሊሆን ይችላል፣ ምንም ሊሆን ይችላል፣ ራሱ ከኦሮሞም ሊሆን ይችላል። ግን ኢትዮጵያዊ የሆነ ትልቅ አመለካከት ያለው ሰው ይገባል እና ምን ይላል? መጨረሻ አዋጩ ነገር ኢትዮጵያን የሚያድነው ይሄኛው ነው ብሎ ትልቅ ሀሳብ ይዞ ይመጣልና በ moment እሱን ሀሳብ በሚያመጣበት ጊዜ ህወሓቱም ኦህዴዱም ኦነጉም የሚረባረቡበት እዛ ሰውዬ ላይ ይሄ ነፍጠኛ ኢትዮጵያ አንድ ነች እያለ ምናምን የኢትዮጵያን የነገዶች መብት የብሔሮችን እንትን የማይቀበል የሚጨፈልቅ ብሎ ነው። ስለዚህ እኔ እንደምንድን ነው የማየው አሁን ያለው እንትን እንደ ሁለት ወንድማማች ተጣልቶ ሁለት ዝም ብሎ የሚግባቡ ሰዎች በጥቅም የተሳሰሩ እንትኖች ከዛ አኳያ ለጊዜው የተኮራረፉ ግን ደግሞ በዋናነት መጠፋፋት የማይፈልጉ አንዱ ለአንዱ ህልውናው ጠባቂ ነው። የህወሓት ህልውና ጠባቂ ኦህዴድ ነው። የኦህዴድ ህልውና ጠባቂ ህወሓት ነው እና ከዛ አኳያ ብዙ ነገሮች በጋራ እየሰሩ አሁንም ቢሆን ኢትዮጵያ የሚፈናቀለው፣ አማራው የሚፈናቀለው፣ ሌላው ነገር ሁሉ መከራ፣ ኦርቶዶክሱ የሁሉ መከራ የሚደርስበት ከነኚህ ሁለት ኃይሎች የተናበበ ስትራቴጂ ነው ብዬ ነው እኔ የማስበው ማለት ነው። እና ስለዚህ እዛ ህወሓቶች ይህን ማድረግ የፈቀዱት የቻሉትም የወደዱትም እንደዚሁም ደግሞ ሀገር እንሆናለን እያሉ የሚፈነጩትም ከዚህ ባላቸው ቅቡልነት ነው። እነኚህም ደግሞ ያንን የሚሰሩት ከዛ ባላቸው ቅቡልነት አኳያ ነው። በዋናነት የቆሙበት መሰረት የሚያጣላቸው ስላልሆነ ማለት ነው። ስለዚህ የኢትዮጵያ ግን ትልቁ ኢትዮጵያ መዳን ካለባት ቅድም እንዳልኩ ያለው አማራጭ አንደኛ እነኚህ ሁሉ ማዳን አለብን ብለው ካሉ ተቃዋሚውንም ሁሉ እነኚህም ሁሉ ሌላውም ራሳቸውም ብአዴኑም ኦህዴዱም ህወሓቱም ሌላውም አንድ ላይ ሆኖ ሌሎች የሃይማኖት ድርጅቶችን ተቋማትን ህዝቡን አሳትፈው የሽግግር መንግስት ተቋቁሞ ኢትዮጵያ ፍትሃዊ እውነተኛ ግልጽ የሆነ ምርጫ አድርጋ ወደሚቀጥለው ምዕራፍ መሸጋገር ነው። ሁለተኛው ደግሞ ይህ ሁሉ ደግሞ የማይሆን ከሆነ አሁን ያሉ እውነተኛ ተቃዋሚ ድርጅቶች በዚህም በዛም በዛም ስም ያሉት አንድ ላይ መጥተው ሌላ ደግሞ እነኚህ ሁሉ የሚያስተባብር የነጻነት ኃይል ተቋቁሞ እነኚህ ሁሉ ደግሞ አንድ ላይ ሆነው እውነተኛ የኢትዮጵያ ኃይል ሆነው እውነተኛ ለውጥ አምጥተው ህዝቡን ከዚህ መከራ ሲያወጡ። ስለዚህ አሁን ያለው ግን በአጠቃላይ ኢትዮጵያን ወደ አሁን ያለው በመቀሌም ቢሆን በዚህ በማዕከላዊ ያለው ኃይል ቢሆን ኢትዮጵያን ወደ ማጥና ወደ ጥፋት ይዞ የሚሄድ ኃይል ነው። ከዚህ ግን ከዚህ ጥፋት የጥፋት ህሊና እንዲታቀቡ እግዚአብሔር በተለይም ኢትዮጵያን የሚወደው እግዚአብሔር ህሊናቸውን እንዲያስተካክልላቸው ይሁን።
ካልሆነም ደግሞ ኢትዮጵያን የሚያድን ኃይል እግዚአብሔር እንዲያስነሳ ይሁን። ይሄ ነው እኔ በአጠቃላይ የሚታየኝ ነገር።
መልካም፣ ጥያቄዎችን ጨርሻለሁ። ሸንቁጥ፣ በመጨረሻ ማስተላለፍና ማለት የምትፈልገው ካለ እድል ልስጥህ።
ያ የመጨረሻው ጥያቄ በውይይታችን ላይ አንስቼዋለሁ። መጨረሻው ጥያቄ ነጥቤ አንደኛ ለህዝቡ ነው። ህዝቡ፣ የኢትዮጵያ ህዝብ ራሱን ካላዳነ ግለሰቦች የሚናገሩ፣ የሚለፈልፉ፣ በየሚዲያው የሚለፈልፉ ግለሰቦች፣ ፖለቲከኞች፣ ምሁራኖች ያድኑኛል ብሎ ባያስብ አንድ። ሁለተኛ ይሄ ህዝብ ራሱን የሚያድነው ያሉ ተቃዋሚዎችን በማጠናከር በቀኝም በግራም ያሉትን እንደ ባልደራስ መኢአድ አይነቶችን፣ እንደ አብን አዲሃን አይነቶችን፣ እንደ አህድ አይነቶችን፣ እንደዚሁም ደግሞ ይህን የሚዲያ ተቋሞችን እንደ አማራ ሚዲያ አይነቶችን እንደዚሁም ሌሎች ሚዲያዎች በማጠናከር አንድ ኃይል እንዲፈጥር ህዝቡ። በሁለተኛ ደረጃ ደግሞ አይ እኔ በፋኖ ነው፣ በዛ ነው፣ በምን ነኝ፣ በዛ ነኝ የሚለው ኃይል ደግሞ ራሱን አሁንም ከህዝብ ጋር ሆኖ እንደገና ራሱን መርምሮ እውነትም ለእውነተኛ ለውጥ ራሱን እንዲያዘጋጅ። በሶስተኛ ደረጃ ደግሞ ይሄ ሁሉ የነጻነት ኃይል ህዝቡን ጨምሮ ደግሞ የሚያነሳሳና አንድ ላይ የሚያስተባብር፣ የሚያቀናጅ፣ አሁን የሌለ ግን ወደፊት መፈጠር ያለበት የነጻነት ኃይል አሰባሳቢዎች ኔትወርክ ሊሉት ይችላሉ፣ whatever ምንም ሊባል ይችላል። የግድ ተፈጥሮ የኢትዮጵያ ህዝብ አሁን አንደኛ አጠቃላይ የአማራው ህልውና ብቻ አይደለም፣ አጠቃላይ የኢትዮጵያ ህዝብ ወደ ጥፋትና ወደ የህልውና ጥፋት ውስጥ ከመግባቱ በፊት እንዲድን፣ ኢትዮጵያም እንድትድን፣ ኢትዮጵያ የሰው ልጅ መኖሪያ እንድትሆን፣ እግዚአብሔርም እንዳለ ኢትዮጵያ ልጄ ነው ተብሎ እንደ ሰው ልጅ የሚኖርበት ሀገር እንድትሆን እንዲያደርግ በአማራም የተሰለፈው ኃይል ይሄንን ኢትዮጵያን የማዳንን ራሱ የአማራውን ህልውና በመጀመሪያ አስረግጦ ኢትዮጵያን በማዳን ሂደት ውስጥ ደግሞ ተሳታፊ በመሆን ሂደት ውስጥ ንቁ እንዲሆን ትልቁ ስዕል ሁል ጊዜ ይችን ሀገር ትልቅ ሲሆን ከኢኮኖሚ ትንታኔ በለው፣ ከማህበራዊ ትንታኔ በለው፣ ከ market ትንታኔ በለው፣ ከገበያ ትንታኔ በለው፣ ከግብአት ሀብት ከመፍጠርም በለው፣ እንደ ሰው ለመኖርም ቢሆን ሀገር ትልቅ ሲሆን ትልቅ ትልቅ ለህዝብ ጠቃሚ ነውና ይሄንን ለሁሉም ኢትዮጵያዊ በሚመች መልክ ለመስራት ሁሉም ኃይል የራሱን በቅንነት ራሱ እንደገና ፈትሾ በቅንነት የሚዘገጃጅበትን ሁኔታ መፍጠር እንዳለበት ነው ደግሜ ማሳሰብ ፈልገው። ይኸው ነው ነጥቤ ፍቅረ።
መልካም መልካም፣ በጣም አመሰግናለሁ ኢንጂነር ሸንቁጥ አየለ ከአሜሪካ፣ ውድ ጊዜህን ሰውተህ በስልክ ለሰጠህን ማብራሪያ፣ ለሰጠህን መረጃ ከልብ ከልብ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም እናመሰግናለን። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ ፍቅረ። የአማራ ሚዲያ ማዕከልም እንደዚሁ ጊዜውን ወስዶ ይህንን ቃለ መጠይቅ ስላደረገልኝ።